ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በት ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ምድርና ሰማይ ሳይዘረጋ በጌትነትና በመንግስቱ ጸንቶ የነበረ፣ ዓለምን በማይመረመር ጥበቡ የፈጠረ፣ ትንኝንም ሳይዘነጋ የሚመግባት፣ ስጋችንን ለብሶ ከውድቀት ያነሳን መድኃኒታችን ኢየሱስ ክርስቶስ በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም ይክበር ይመስገን። እንዲህ የተሰበሰብነው እሱ አምላክን ብትወልድልን ነውና የሃይማኖታችን መጽሔት መዝገበ ምስጢራችን የሕይወት እንጀራ የጠገብንባት የወርቅ መሶብ ጨለማው ዓለም የጽድቅ ፀሐይ ያየባት እውነተኛይቱ ምስራቅ እናታችን ቅድስት ድንግል ማርያም ወላዲተ አምላክ በትረ ሃይማኖታችን የእሷም ስም ከፈጣሪ በታች ከፍጡራን በላይ እየተመሰገነ ይሁን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት ሁሉም እንደየክብራቸው እግዚአብሔር እንዳከበራቸው ስማቸው ይክበር ይመስገን። ክቡር አባታችን መላከ ምሕረት መምህር ግሩም አለመ፣ ክቡር መምህራችን መምህር በትረ ወንጌል፣ የተከበራችሁ የዚህ ጉባኤ ተሳታፊዎች በየማዕረጋችሁ ካህናት፣ ዲያቆናት፣ መዘምራን፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ሰነበታችሁ? እንደምን አመሻችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በቸርነቱ በዚች ሰዓት የሰበሰበን የአበው አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አሜን በሉ። ነውር እኮ ነው። ቤተ ክርስቲያን ውስጥ ለይስሙላ ወይም በእናንተ ቋንቋ ለፕሮቶኮል ተብሎ የሚነገር ቃል የለም። ለድነት ተብሎ የሚነገር ነው። በለመዳችሁት መንደር፣ በምትኖሩበት መስሪያ ቤት ለውሸት ተብሎ የሚደረደር ብዙ ቃል ይኖራል። ቤተ ክርስቲያን ግን የሚነገር ቃል ለድነት ነው። እግዚአብሔር ይመስገን ሲባል አሜን ካላላችሁ ማን ሲመሰገን አሜን ልትሉ ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደሱ ነው። ሲመሰገን ትቀናላችሁ እንዴ? ደስ አይላችሁ? እግዚአብሔር እኮ ሌላውን ተውት፣ ነፋሱን ብቻ ቢያቆመው እኮ አሁን ሁላችን ጸጥ ማለት እንችላለን። በቃ ሌላ ሳያስፈልግ፣ እጃችን መቁረጥ ሳያስፈልገው፣ ዓይን ማውጣት ሳያስፈልገው፣ ኩላሊት ማበላሸት ሳያስፈልገው፣ ሳምባ ማበላሸት ሳያስፈልገው፣ ምንም ሳይል ዝም ብሎ ነፋሱን ቁም ቢለው ሁላችንም ጸጥ እንላለን። ስለዚህ ስለ ቸርነቱ ሁሉ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል ሰናፔ የሚል ነው። ሰናፔ በሉ፣ ደግማችሁ በሉ። እንደገና ንገሩኝ በአማርኛ።
ሰናፍጭ።
እስኪ ኢትዮጵያውያን የሆናችሁ እጃችሁን አውጡ። ኢትዮጵያውያን። እሺ፣ በጣም ጥሩ። እንግሊዛውያን የሆናችሁ? እሺ። አሁን "What is your name?" የሚል ስል እጃችሁን የምታውቁት እጃችሁን አውጡ። ስምህ ማን ነው? ታውቁታላችሁ። ሰናፔ የሚለውን የማታውቁ ደግሞ አውጡ። ስለዚህ እናንተ ኢትዮጵያውያን ናችሁ፣ እንግሊዛውያን ናችሁ? ሰናፔ ማለት ግዕዝ ነው እና የተቀመጥንበትን ድንጋይ ድንጋዩ ራሱ እኮ የኢትዮጵያ ሊቅ ነው። ድንጋዩን ብታዩት የኢትዮጵያ ድንጋዩ ሳይቀር ይናገራል። ድንጋይ ሊቅ በሆነበት ሀገር ሰው ደንቆሮ ሲገኝ ያሳዝናል። እና በደንብ ማወቅ ይገባል። ግዕዝ ተማሩ፣ በሞት ያፈርሰው ልጃችኋለሁ። ግዕዝ ሳታውቁ እንኳን ሃይማኖተኛ ፖለቲከኛ መሆን አይቻልም።
በተለይ የኢትዮጵያ ማለት ነው። ለምን ኢትዮጵያን ሳያውቁ የኢትዮጵያ መሪ መሆን አይቻልም። ኢትዮጵያ ደግሞ ታሪኳ በግዕዝ የተያዘ ነው። መዛግብቷ ሁሉ በዚያ ያለ ሁሉ ነገር ሕጉ በዚያ ነው። ዘመን አቆጣጠሩ በሱ ነው ያለ። ስርዓተ ትምህርቱ በሱ ነው። ጤናው በዚያ ነው ያለ። ግዕዝ የማያውቅ ሰው እንኳን ከእግዚአብሔር መንግስት ከኢትዮጵያ ዜግነትም የተፋቀ ነው። ስለዚህ ሁላችሁ ነዷችሁ ቢያንስ ዛሬ ግዕዝ እንድትማሩ፣ በፌስቡክ ወሬ የምትቃረሙበትን ጊዜያችሁን ግዕዝ ተማሩበት። እስኪ ወሬ ስታጠራቅሙ እኮ ነው የምትውሉ። እንዲሁ እንደዚህ ዘመን ያለ ወሬኛ ያለ በእውነቱ ጨርሶ በቃ እንዲሁ ከየት ከሊቅ እስከ ደቂቅ ወሬ፣ ከመቅደስ ፌስቡክ፣ ከማህሌት ፌስቡክ፣ ከቤተ መንግስት የምንጠቀምበትን አጥተናል። በዚህ ዓለም አሁን ከጤፍ ይልቅ የተወደደ ወሬ ነው። ወሬ በቃ ረክሷል፣ ውድም ነው። እግዚአብሔር ከወሬኛ ሰው ይሰውረን። አንድ ኢትዮጵያዊ ንጉሥ ምን ብለው እንደተናገሩ ታውቃላችሁ? እንዲህ ያለ ንጉሥ ሊወጋዎት መጣ ሲሏቸው እኔ እንኳን ጦር ወሬ ችዬ ኖሬያለሁ ብለው። ከጦር ይልቅ ማን ከፍቶ ነው? ወሬ ከፍቶ ነው። ጦር ከፈታው ወሬ የፈታው ይበልጣል የሚባለው ስለዚህ ነው። ስለዚህ ከወሬ ተቆጥባችሁ ጆሮአችሁንም እዘኑለት። ጽናታችን እኮ በእውነቱ ማለት ነው ሁሉን ስናጠራቅም ስናግበሰብስ ስናግበሰብስ አለመታመማችን እግዚአብሔር ጥበቃ ነውና ጊዜያችን እንጠቀምበት። እንድንጠቀምበት የጊዜ ባለቤት ይርዳን። ሰናፔ ማለት ሰናፍጭ ማለት ነው። ሰናፍጭ በሉ እስኪ እንደገና በሉ። ሶስት ሰናፍጭ። ስለ ሰናፍጭ እንማማራለን ማለት ነው። መጽሐፍ ቅዱስ ውስጥ ከተቀመጡ ቃላት መካከል ነጥብ እንኳን ቢሆን ለድነት ካልሆነ አይቀመጥም። የሰው ስምም ቢሆን አሁን ለምሳሌ ሰምታችሁት የማታውቁት አንድ ስም ልንገራችሁ። መጽሐፍ ቅዱስ ውስጥ ያለ ቴልጌልቴልፌልሶር የሚባል ስም አለ። ሰምታችሁ ታውቃላችሁ? እስኪ በሉት። ላለ ሰው እሸልማለሁ። ቴልጌልቴልፌልሶር በሉ። ዋ አላችሁት? ምንድን ነው ያልኩኝ? ቴልጌልቴልፌልሶር። እና እንደውም አንድ የቅኔ ተማሪ ነው አሉ። ሰው ጋር ተጣልቶ ተከሶ ይቀርባል። እና ማነው ስሙ ሲባል ቴልጌልቴልፌልሶር ይላል። ማነው ስሙ ሲባል ቴልጌልቴልፌልሶር። አንተ ስምህን በአማርኛ ተናገር እኮ ስሜ ቴልጌልቴልፌልሶር ነው። አይ ይሄ እብድ ነው ብለው መልሰው ሰደዱት ይባላል። ካለማወቃቸው የተነሳ ማለት ነው። እና መጽሐፍ ቅዱስ ውስጥ እንኳን ምስጢሩ ስሙ ራሱ ይጠብቃል ማለት ነው። እና ይሄም ሰውዬ እንኳን ቢሆን ያለ ጥቅም አልተቀመጠም። የዚህ ሰውዬ ስም እንኳን ክፉ ሰው ነው በመጽሐፍ ቅዱስ። እሱም ቢሆን በክፋቱ የደረሰበትን ውድቀት አይተን እንድንማርበት የክፉ ሰው ስም እንኳን ያለ ዓላማ አልተጻፈም። ሰይጣን የሚለው ስም እንኳን ቢሆን ለዓላማ የተጻፈ ነው። ሰይጣን የሚለው ስም ሰይጣን ከሳሽ ነው። ከሳሽ ብንሆን ምን እንደሚደርስብን የተጻፈ ነው እና መጽሐፍ ቅዱስ ለድነት የሚሆን የማይሆን ጉዳይ አልተጻፈም። ከተጻፉት ነገሮች አንዱ ሰናፍጭ ነው። እንደምታውቋት እንደ ስንዴ፣ እንደ በቆሎ፣ እንደ ገብስ፣ እንደ ጤፍ አንድ የእህል አይነት ናት። መድኃኔ ዓለም ኢየሱስ ክርስቶስ ግን ሰውን ካስተማረበት የትምህርት አይነት አንዱ ምንድን ነው? ሰናፍጭ ናት። እንዲህ ብሎ ይናገራል። ትመስል መንግሥተ ሰማያት ህጠተ ሰናፔ እንተነስአ ብእሲ ወዘርአ ውስተ ገራህቱ ወይእቲ ትንእስ እምኩሉ አዝርዕት ወእምድኅረ ልህቀት ይእቲ ተዐቢ እምኩሎን አሕማላት ወትከውን ዕፀ ዐባይ ብሎ ይናገራል። እስከ ያጸልሉ ታሕቲሃ አዕዋፈ ሰማይ። መንግሥተ ሰማያት ምን ትመስላለች ትሉኝ እንደሆነ አለ ጌታ። መንግሥተ ሰማያት ምን ትመስላለች ትሉ እንደሆነ መንግሥተ ሰማያት ሰው አግኝቷት በእርሻው መካከል የዘራትን ሰናፍጭ ትመስላለች። ይቺ ሰናፍጭ ከሌሎች እህሎች ሁሉ በመጠን ታንሳለች። ነገር ግን ከተዘራችና ካደገች በኋላ ከሌሎች እጽዋት ከፍ ያለች ዛፍ ትሆናለች። ከሷም የሰማይ ወፎች ሁሉ ይጠጉባታል። ስለዚህ መንግሥተ ሰማያት ምን ትመስላለች ተብሎ ቢጠየቅ፣ መንግሥተ ሰማያት ምን ትመስላለች ብሎ ቢጠይቃችሁ አንድ ሰው በዛሬው ትምህርታችን መሰረት ብዙ አምሳል አላት። በዛሬው ትምህርታችን መሰረት መንግሥተ ሰማያት ምን ትመስላለች ሲላችሁ ሰናፍጭ ትመስላለች ብላችሁ ትመልሳላችሁ ማለት ነው። እኔ ልጠይቅ፣ እናንተ መልሱ።
መንግስተ ሰማያት ምን ትመስላለች? በሉ እንደገና ማለት መንግስተ ሰማያት ምን ትመስላለች? መንግስተ ሰማያት ምን ትመስላለች? አሁን እንግዲህ ሰናፍጭ ስታየው ምን ትዝ ይላችኋል?
መንግስተ ሰማያት።
በሉ እንጂ። የመንግስተ ሰማያት ጠባይዋ እንደምንድን ነው? እንደ ሰናፍጭ ነው። ስለዚህ ሰናፍጭን አይተህ ሰናፍጭ ባያችሁ ቁጥር እንግዲህ የምፈራው ሰው ሁሉ ምግብ ቤት እየሄደ ሰናፍጭ እንዳያዝዝ ነው። ሰናፍጭ ለምን መንግስተ ሰማያት ያገባል አላልኩም። መንግስተ ሰማያት ትመስላለች ነው እንጂ ሰናፍጭ የበላ ይድናል አላልኩም። ሰናፍጭ እሺ፣ አንድ ጊዜ ሁላችሁ መልሱልኝ። መንግስተ ሰማያት ምን ትመስላለች? ምን ትመስላለች? በጣም ጥሩ። መንግስተ ሰማያት ማን ነው የሚለውን ደግሞ ልንገራችሁ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ በጣም ነው ይመለሳል። እሺ፣ መንግስተ ሰማያት ማን ነው? ሰናፍጭ እንዳትሉ። አንድ ጊዜ ልበለውና እናንተ በቅደም ተከተል ንገሩኝ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ። እሺ መልሱልኝ። መንግስተ ሰማያት ማን ነው? ሕገ ወንጌል ምንድን ናት? ተስፋ ማን ነው? ኧረ በስመ አብ ሊቅ ናችሁ፣ የሐዲሳት መምህር ናችሁ እኮ። እሺ መንግስተ ሰማያት ማን ናት? ሕገ ወንጌል በል እንጂ። ሕገ ወንጌል ምንድን ናት? ተስፋ ማን ነው? ስለዚህ ኢየሱስ ክርስቶስ ምን ይመስላል? በል እንጂ ሰናፍጭ ይመስላል። አየህ፣ መንግስተ ሰማያት የተባለች ማን ናት ብትባሉ ሕገ ወንጌል ናት። ማቴዎስ ምዕራፍ 1፣ ዮሐንስ ምዕራፍ 1፣ ሉቃስ ምዕራፍ 1፣ ማርቆስ ምዕራፍ 1 ሲባል ሌላ ይምሰልህ። መንግስተ ሰማያት ማለት ያው ነው። አሁን አንድ ነገር የምታስቡልኛል። አሁን ኢትዮጵያ በጣም ብዙ መከራ ውስጥ እየደረሰባት ነው። የታረደች የተገፋች ሁሉ ተደርጓል። ብቻ ኃጢአት ሆኖ ያላደረግነው የለም። እንደምታውቁት ግብረ ሰዶምም ተደርጓል። ጽንስ ሆድ መቅደዱም ተደርጓል። ሚስትን በባሏ ፊት መድፈሩም ተደርጓል። ሕፃናትን መግደሉም ተደርጓል። የጅምላ መቃብርም አለ፣ ዘረኝነቱም አለ፣ ጭፍጨፋውም አለ፣ ሆዳምነቱም አለ፣ ሁሉም አለ፣ ዝሙቱም አለ፣ ፍትህም ተጓድሏል። በዚህ ሰዓት እግዚአብሔር ከሰማይ መንግስት አውርዶ ንጹሕ ንጉሥ እንዲሾሙልን እንፈልጋለን የምትሉ እጃችሁን አውጡ። በጣም ጥሩ፣ በጣም ጥሩ። እግዚአብሔር ይስጥልኝ። ትፈልጋላችሁ? ትፈልጋላችሁ? እንግዲያስ መንግስት ማለት ወንጌል ናት። አሁን ተቆጣችሁ? መንግስት ማለት ማን ናት? ወንጌል ናት። ዝም ብለህ በ2013 እንዲህ ያለ ንጉሥ ይነግሳል፣ በ2014 እንዲህ ያለ ንጉሥ ይነግሳል እያልክ ብትቀባጠር የሚሆን ነገር የለም። እገሌ ይነግሳል፣ እገሌ ይነግሳል፣ በጎጃም ይነሳል፣ በጎንደር ይነሳል፣ እንደዚህ የሚባል ነገር የለም። ሀለሙ ህልመ ወአልቦ ዘረከቡ፣ ህልምን አለሙ ያገኙት ግን የለም አለ ቅዱስ ዳዊት። ህልምን አለሙ ያገኙት ግን የለም። የህልም እንጀራ ነው። እንቅጩን የምታውቁት የእግዚአብሔር መንግስት ወንጌል ናት። በሉት ያን ጊዜ የእግዚአብሔር መንግስት ወንጌል ናት። የእግዚአብሔር መንግስት ማን ናት? ወንጌል ናት። ጌታ እንዲህ አለ በሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ እንዲህ አለ፣ መንግስተ ሰማያትሰ ኢይብልዋ ነያ ከሀክ ወነያ ዝየ፣ መንግስተ እግዚአብሔር ነያ ማእከሌክሙ። የእግዚአብሔር መንግስት በዚያ ማዶ ያለች በዚህ የሌለች፣ በዚህ ያለች በዚያ ማዶ የሌለች አይደለችም። እግር ኑሯት ተሽከርክራ ክንፍ ኖሯት በራ የምትመጣ አይምሰላችሁ። የእግዚአብሔር መንግስት በመካከላችሁ ናት አለ። የእግዚአብሔር መንግስት በመካከላችሁ ናት ካለ ይላል መንግስት የተባለች ወንጌል ከሆነች ቤተ መንግስቱ ምን ይሆናል ይልና አረጋዊ መንፈሳዊ ሲተረክም ተመልከቱ። ልብሰ ዘዕቁብ በንጹህ ይላል። ልብሰ ዘዕቁብ በንጹህ ብሎ ይናገራል ይላል። ይከውን ማኅደሪሁ ለእግዚአብሔር፣ በንጽህና የተጠበቀ ልቡና በቁርጥ ሐሳብ እቁም በሆነ ሐሳብ በቆረጠ ሐሳብ የተጠበቀ ልብ የእግዚአብሔር ማደሪያ ይሆናል። ያን ጊዜም ያ ልብ የእግዚአብሔር ቤተ መንግስት ይሆናል። እግዚአብሔር ሰዎችን ይነግስባቸዋል። እግዚአብሔር የሚነግስበት ቤተ መንግስት ንጹሕ የክርስቲያን ልብ ነው። ስለዚህ ንጹሕ የክርስቲያን ልብ የተገኘለት ንጹሕ ቤተ መንግስት ተገኘ ማለት ነው። ንጹሕ ቤተ መንግስት የተገኘለት ክርስቶስ በሰው ልብ አደረ ማለት ነው። ክርስቶስ በሰው ልብ ያደረለት ንጹሕ ፍትህ ይገኛል ማለት ነው። ስለዚህ የክርስቲያኖች የፍትህ ቀናቸው የንጽህና ቀናቸው ነው። ለእኛ ፍትህ የምናገኝበት ቀን መቼ ነው ካላችሁኝ፣ ከርኩሰት የነጻንበት ቀን እሱ የፍትህ ቀን ነው። ዳኛ ያገኘንበት ቀን እሱ ነው። ዳኛዎች ቢታመሙ ቢታመሙ ንጽህና አፍ አውጥቶ ይፈርዳል። ሁልጊዜም ቢሆን እውነት ድል እንደነሳች ትኖራለች። ጌታም አለ እንዲህ በወንጌል፣ ወጽድቅኒ ታግዕዘክሙ፣ ነፃ የሚያወጣን ምንድን ነው ትሉኝ እንደሆነ ነፃ የሚያወጣችሁ እውነት ብቻ ነው ብሏል። ዮሐንስ ወንጌል ምዕራፍ 8 ላይ ነፃ የሚያወጣችሁ እውነት ነው። እውነተኛ ኑሮ ካለ ከባርነትም ሆነ ከደም ፍሰት ትወጣለህ። ንጹሕ ቤተ መንግስት ንጹሕ ልብ ነው። ልብህን ለማንጻት አንዳንድ ጊዜ እንዲህ እንላለን። ሰዎችን ገለን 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 በመጨረስና አስረን አስረን በመጨረስ ለሀገር ጤና የምናወጣ ይመስለናል። እኔ እኮ አሁን ሰዎችን አስረን በመጨረስ አገሪቱ ሰላም የምታገኝ ቢሆን፣ ወንጀለኞች ሙተው ሲያልቁ አገር ሰላም የምትሆን ቢሆን፣ ወንጀለኛ ያልሆነ የለምና ማን ሙቶ ሲያልቅ አገር ሰላም ይሆናል? ሁሉም ወንጀለኛ ስለሆነ አገሪቱ ሰላም የምትሆነው ሁላችን ሙተን ስናልቅ ነው ማለት ነው በሌላ አባባል። ምክንያቱም ሁላችንም በአንዱ ወንጀለኛ ባንሆን በሌላው ወንጀለኛ ነንና፣ በስርቆት ባንገኝ በዝሙት፣ በዝሙት ባንገኝ በሐሜት፣ የኃጢአት ደግሞ ትንሽ የለውም። ጽድቅ ሆኖ ገነት የማያገባ ኃጢአት ሆኖ ሲኦል የማያወርድ የለምና ሁላችንም በደለኞች ነን። እንኪያስ ሁላችንም መጠረግ ከተገባን ሁላችንም ሟቾች ነን ማለት ነው። ሁላችንም መሞት ከተገባን ነፃ የሚወጣው ደግሞ መሬቱ አይደለም ሰው ነው እንጂ። ሰው ነፃ ሊወጣ ቢወድ የእግዚአብሔር ቤተ መንግስት፣ የእግዚአብሔር መንግስተ ሰማያት ወንጌል እንደሆነች ማወቅ ይጠበቅበታል። ከዛሬ ጀምሮ ሁላችሁም ፍትህ ከፈለጋችሁና ድነት ከፈለጋችሁ ከማቴዎስ ወንጌል ምዕራፍ 1 ጀምራችሁ ወንጌልን እያነበባችሁ በየቀኑ በትንሹ ቢያንስ፣ አስቀድሜ የቤት ስራውን ልስጣችሁ ብዬ ነው። ቢያንስ በትንሹ አንድ ክርስቲያን በቀን ለ20 ደቂቃ ያክል ወንጌል ማንበብ አለበት። እሱን እያነበብን በእሱ ከተመራን ቀኝ ነው ግራ ነው በእንዲህ ያለ ገዳም እንዲያው እኮ ደግሞ አሁንማ እኮ የበቃው መብዛቱ፣ የበረሃ አባቶች መብዛታቸው፣ ከበረሃ አባቶች የመጣ መልእክት ይላል። በቃ ብድግ ይልና እነማን ናቸው እነዚያ የበረሃ አባቶች? የገዳማቱ እናውቃቸዋለን። እነ ማህበረ ሥላሴ እናውቃለን። እነ ዋልድባ እናውቃቸዋለን። ሌሎቹንም እናውቃቸዋለን። በውኑ ከኢትዮጵያ ሰማይ ውጭ ያሉ የበረሃ አባቶች ናቸው? አላሉም። ገዳማቱ በሙሉ አላልንም ብለዋል። ስሙ እንግዲህ እንዲያው ብድግ ብሎ የበረሃ አባቶች የማይነቅዝ የማይነቅዝ እህል ግዙ ብለዋል አላሉ። ማንም ገዳም አላለም እንደዚህ። እንዲህ ያለ አውደልድል ዘመቻ መቆም አለበት። ማንም ሰው እውነትን እጁ ላይ ይዟት ይዞራል። ከፈለክ ልትጥላት፣ ከፈለክ ልትይዛት ትችላለህ። ምላስህም ድነትህም ሞትህም በእጅ ነው። ሞት ወሕይወት ውስተ እደ ልሳን፣ ሕይወትም ሞትም በምላስ እጅ ነው። እምቃልከ ትጸድቅ ወእምቃልከ ትትኰነን። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ይፈረድብሃል። እውነት ከተናገርክ ትድናለህ፣ ሐሰት ከተናገርክ ትጠፋለህ። ድህነቱ ያለው በእጃችን ነው። በዚህ ዘመን አስፈላጊው ነገር ምንድን ነው ካላችን ክርስቲያን መሆን ብቻ ነው። አንዳንዱማ ይሄ ነገር መከራ እየሆነ ስለሆነ ደጋግሜ ብዙ ቀን እየተናገርኩ ነው። እኔ በዚያውም እዚህ ውስጥ ብዙ መምህራን ሊኖሩ ስለሚችሉ ይህንን ነገር በደንብ ሁላችንም መናገርና ማስተማር ይገባል። ክርስቲያኖች ሁላችሁ መመስከር አለባችሁ። አንዳንዱ እንደዚህ እንደዚህ ያለ ቀይ፣ ቢጫ፣ አረንጓዴ ካርድ ከመስኮት ከመስኮታችሁ ላይ አንጠልጥሉና አሁን ኢትዮጵያ ልትጠረግ ነው ትድናላችሁ ይላል። አንዱ ብድግ አድርጎ የካቲት 23 ዓለም ልትጠፋ ነው ይላል። እንዴት ያለ ጥጋብ ነው! መላእክት አያውቋትም ተብሎ የተነገረውን ቀን የሚያውቅ ምን አይነት ብፁዕ ነው እሱ? በክርስቶስ ቃል ያልተነገረችውን ዕለት የሚያውቅ፣ ቀን ቆጥሮ የሚያውቅ፣ ቀናትን የሚረግም፣ ዘመነ ቡራኬን ዘመነ በረከትን የመርገም ዘመን የሚያደርግ፣ በዕለተ ሪት እሰምዐከ ወበዕለተ መድኃኒት እረድአከ ዮም ዕለተ አድኅኖ ያለውን ኢሳይያስ፣ በተመረጠች ዕለት በተወደደች ዓመት እሰማሃለሁ እረዳሃለሁ፣ ይችም ቀን የመዳን ቀን ናት ብሎ ኢሳይያስ የተናገረውን ቅዱስ ጳውሎስ አምጥቶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እነሆ ዛሬ የመዳን ቀን ነው ብሎ ተናግሯል። ትናንት የምን ቀን ነው? የመዳን ነው። ዛሬስ? ነገስ? ሁልጊዜ ክርስቶስ ከተወለደ በኋላ ሁልጊዜ የመዳን ቀን ነው። በሉላችሁ፣ ሁልጊዜ የመዳን ቀን ነው በሉ። በሉ። ሁልጊዜ የምን ቀን ነው? በሐዲስ ኪዳን የተረገመ ዕለት የለም። ሕይወታችን የሚወሰነው በእያንዳንዳችን ቅድስናና ንጽሕና ነው።
ይህን የተጠራቀመ ግሳንግስ ህይወት ማስወገድ አለብን። እንዲያ ካልሆነ በስተቀር ሌላ መፍትሄ የለውም። ንጽህና ብቻ ሰውን ነፃ ያወጣዋል። ንጽህ እንድንሆን እግዚአብሔር ይርዳን። እግዚአብሔር ይርዳን። የእግዚአብሔር መንግስት ምንድን ናት? ኧረ በሉ ወንጌል በሉ እንጂ። አሁን ራዕየ ዮሐንስ ምዕራፍ 21 ላይ ክርስቶስ በዚህ ዓለም መጥቶ 1000 ዓመት በምድር ላይ መንግስት ሊመሰርት ነው ተብሎ ሰው እየተመዘገበ ነው። ዘመቻ ወይ ታምር እንዲሁ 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 እኮ እንዲሁ እንዲሁ አይጣ ላይ ድረስ ነው እኮ እንዲሁ ሰው ጨዋታ ጨዋታ ነው የያዘው። የእግዚአብሔር መንግስት በልሱም አሁን ከዚህ በኋላም ተመዝገቡ እዚህም ውስጥ ይኖራሉ አባላቱ። ከበረሃ አባቶች የመጡ መልእክት ተብሎ አሁን በኢንተርኔት እየተለቀቀ 9 ክፍል ደርሰዋል። እንደዚህ እየሆነ ነው። ለእነንትና የዛሬ ስንት ዓመት በ2004 ዓለም ልጠፋ ነው ብለውን ነበር። አሁን ደግሞ የካቲት 23 ስንደርስ ስንደርስ ማለት ነው። ስንደርስ ስንደርስ ይቀየራል። ለታላላቅ መንግስታት ልከናል፣ ለዓለም አቀፍ ምናምን ምክር ቤት ልከናል። አሁን ኢትዮጵያ ልትጠረግ ነው። ይሄ በእውነቱ እንዲሁ እንዲሁ አይጣ ላይ ድረስ ከሜዳ ተነስቶ የተነሳውን ደግሞ ሰው ደግሞ ይገርማል። ድሮ ሳይሰማ ኑሮ ደንቆሮ የሰማለት ያብዳል ይባላል። ወንጌልን ሳይሰማ ኑሮ እብዶችን የሰማለት ነው አብዶ የሚመጣ እዚህ በኋላ። ስለዚህ ሁላችሁ መጠንቀቅ ያለባችሁ ክርስቶስ በዚህች ምድር ላይ የ1000 ዓመት መንግስት ይመሰርታል የተባለችው ሺህ ማለት ብዙ እልፍ የማይቆጠር ዘላለም ማለት ነው። የእግዚአብሔር መንግስትም ወንጌል ናት። እስኪ በሉላችሁ። ጲላጦስን አቁሞ ጌታችን እንዲህ አለ። እንዲህ ብሎ ነው የተናገረው። ምን ብሎ? እነሆ አንተ የአይሁድ ንጉሥ ነህ አለ። ለሊከ ትቤ አንተ አልከኝ አለ። አንተ ነህ በአንድ ወረዳ የምትሾመኝ፣ አየህ፣ በይሁዳ ብቻ መንግስት የምትወስንልኝ አንተ ነህ። መንግሥትየሰ ኢኮነት እምዝንቱ ዓለም፣ የኔ መንግስት በዚች ዓለም አይደለችም አለ። የኔ መንግስት በዚች ዓለም አይደለችም። ዮሐንስ ወንጌል ምዕራፍ 18 ላይ የእግዚአብሔር መንግስት ዘላለማዊ መንግስት ነው። የክርስቲያኖች መንግስታችን ዘላለማዊ መንግስት ነው። ሀገራችንም የሆነ እንደሆነ ሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ የእኛስ ሀገራችን ምንድን ነው? በሰማይ ነው። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ። ሌሎችሳ ስንል ቅዱስ ጳውሎስ ሐሳባቸው ምድራዊ ነው። ምድራዊ ንጉሥ አንግሰው አጨብጭበው አምላክን ያሰቀለውና ያስካደውም እኮ ምድራዊ ንጉሥ መሻት ነው። ፈሪሳውያን እኮ ክርስቶስን የሰቀሉት እኮ ድውር እውር ማብራቱን ጠልተውት አይደለም። ጎባጣ ማቅናቱን ጠልተውት አይደለም። ደንቆሮውን ማናገሩን፣ እንዲሰማ ማድረጉን፣ ዲዳ ማናገሩን፣ ሙት ማንሳቱን፣ ህብስት ማበርከቱን ጠልተውት አይደለም። የጠሉት ለምን በምድር ንጉሥ ሆነህ ከሮም ቅኝ ግዛት አታወጣንም ነበር ጥያቄ። እሱ ደግሞ እኔ የመጣሁት የሰማይ መንግስት ልሰብካችሁ እንጂ ለምድር መንግስት አይደለም። የሰማዩን ስትይዙት የምድሩ ይሳካላችኋል። አሁን ደግሞ የምድሩን ንጉሥ ይዘን ቀጥለን የሰማዩ የለም። አስቀድማችሁ ጽድቁን ፈልጉ፣ ቀጥሎ ሌላው ይጨመራል። የሰማዩን መንግስት ያዝና የምድር ንጉሥ ደግሞ እግዚአብሔር ያስነሳላል። መጀመሪያ ይህን ያዘው። አሁን ግን አለ ቅዱስ ዮሐንስ አፈወርቅ ምን አለ? እኛ እኮ ነገሩን አገላብጠነዋል። ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር፣ እኛ ነገሩን ሁሉ አገላብጠነዋል አለ። ምን ብለን ያገላበጥነው? መጀመሪያ ጽድቁን ፈልጉና በጽድቁ የምድሩን እሰጣችኋለሁ ቢለን መጀመሪያ የምድሩን ቀጥለን የጽድቁን ስላደረግነው አለ። ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው ተብሎ ይነገራል። ስለዚህ የእግዚአብሔር ቤተሰቦች የእግዚአብሔር መንግስቱ ወንጌል ነው። መግዛትም መፍረድም መሰልጠንም በሰማይ በምድር በእግር መሽከርከር፣ በሰማይ በክንፍ መብረር፣ በደመና መጫን፣ በመብረቅ ማዘዝ፣ እስከ ደመናት በላይ ወጥቶ መምጠቅ የሚቻለው ወንጌልን የመሰከረና እሷን አምኖ የዳነ ብቻ። ወንጌል የእግዚአብሔር መንግስት ናት፣ በእሱ ሹመት ይገኛል። ባቲ ኃያላን ይከብሩ ያለው ለዚህ ነው እኮ ዲዮስቆሮስ። በእሷ ኃያላን ይከብራሉ፣ በእሷ ጸሐፊዎች ጥበብን ይጽፋሉ። ባለ ድሆችን ጸጋን ትመላቸው ዘንድ በድሆች ቤት ትገኛለች፣ ለባለጸጎች ብዕልን ትሰጣቸዋለች። ያችም ጥበብ ናት አለና ያቺ ጥበብ ማን ናት ብሎ ይናገራል። ኢያእመራ መዋቲ ለፍኖታ፣ የጥበብ ሀገሯን ግን ማን አገኘው አለ። የሀብት ምንጭ ጥበብ ናት አለ። የሹመት ምንጭ ጥበብ ናት አለ። የእውቀት ምንጭም ጥበብ ናት አለ። የክብር ምንጭ ጥበብ ናት አለ። የብልጽግና ምንጭም ጥበብ ናት አለ። ግን ይችን ጥበብ አለ ሀገሯ ግን ወዴት ነው? አይቴ ብሔራ ለጥበብ ወአይቴ ደወላ ወአይቴ ማኅደራ፣ አውራጃዋ ከተማዋ ወዴት ነው? ሀብት በጥበብ ነበር፣ እውቀት በጥበብ ነበር፣ ክብር በጥበብ ነበር፣ መንግስት በጥበብ ነበር፣ ጸጋ በጥበብ ነበር። ያቺ ጥበብ ግን ሀገሯ ወዴት ነው? መኑ ዐደወ ውስተ ባሕር ወተሣየጣ በወርቅ ቀይሕ። ባህሩን ተሻግሮ ያችን ጥበብ ገንዘብ ያደረጋት ግን ማን ነው? ይህች ትኄይስ እምዕንቁ ክቡር፣ ይቺ ጥበብ ከከበረ ዕንቁ ከሰርዲኖን ከኢያሰጲድና ከመረግድ ከከበረ ዕንቁ ይልቅ ጥበብን የያዘ ሰው ይበልጣል። ጥበብ ከዚህ ሁሉ በላይ ናት አለ። ለሁሉ እንደሚገባ ሀብትን ትሰጣለች አለና ይቺ ጥበብ ግን የት ናት? ሀገሯስ ወዴት ነው ብለን ብንጠይቀው ኢያእመራ መዋቲ ለፍኖታ አለ። ፈራሽ በስባሽና ሟች ሰው የጥበብ ሀገሯን አላወቀም። ጥበብ ግን ማን ናት ብለነዋል። ጥበብሰ መድኃኒነ ውእቱ ዘተሣየጠነ በጥብዐ ሥጋሁ ወቤዘወነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብ ይለዋል ሌላ አይደለም። ጥበብ ይለዋል ሥጋውን ቆርሶ ደሙን አፍሶ ከባርነት ነፃ ያወጣን ገንዘቦቹ ያደረገን ክርስቶስ ነው። ስለዚህ መንግስትም በክርስቶስ ነው፣ እውቀትም በክርስቶስ ነው፣ ጸጋም በክርስቶስ ነው፣ አይምሮም በክርስቶስ ነው። አይምሮ ክርስቶስን ያጣ ሰው መንግስት የለውም፣ ሀብት የለውም፣ ጸጋም የለውም፣ እውቀት የለውም። ሀገር የታመሰችው ክርስቶስን አጥተን እንጂ ሀብት አጥተን አይደለም። እሱን ያገኘለት ሁሉ አለን፣ እሱን ያጣለት ሁሉ የለንም። መንግስታችን ኢየሱስ ክርስቶስ ነው። ከእሱ በቀር ሌላ ንጉሥ የለንም። ፈራጃችንም እሱ ነው። መምህራችንም እሱ ነው። ሀብታችንም እሱ ነው። ወመምህር ዘይትቃወም ለነ፣ ተከራካሪ መምህራችንም እሱ ነው። አንደበታቸውን አስልተው አንደበተ ርቱዕ ሆነው ነገር አቅንተው ኃይለ ቃል መዘው ሊከራከሩን ሲመጡ በእኛ ቃልን አቅንቶ ንባብ አቅንቶ ምስጢር አመስጥሮ እነሱን ድል አድርጎ ክርክርን የሚያቀናልን ተከራካሪ መምህራችን እሱ ነው። ጦርነት የመጣ እንደሆነ ምጽናተ ቅጽርነ፣ አምባ መጠጊያችን መሸሸጊያችን እሱ ነው። ሩጠን የት እንገባለን ትሉኝ እንደሆነ ኆኅት አንቀጽ ፍኖተ ሕይወት፣ የምንገባበት በርም እሱ ነው። በየት አድርገን ከእሱ እንደርሳለን ትሉኝ እንደሆነ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የሕይወት መንገድ እኔ ነኝ ያለም እሱ ነው። ማን እየጠበቀን ወደ እሱ እንሄዳለን ትሉኝ እንደሆነ አነ ውእቱ ኖላዊ ኄር ዘበአማን፣ እውነተኛው እረኛችሁ እኔ ነኝ ይላል። ምን እየበላን ከእሱ እንደርሳለን ትሉኝ እንደሆነ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ የሕይወት እንጀራ እኔ ነኝ ይላል። በምን ብርሃን እንደርሳለን ያልነው እንደሆነ አነ ውእቱ ብርሃነ ጽድቅ ዘበአማን፣ እውነተኛው የሕይወት ብርሃን እኔ ነኝ። ዘተለወኒ ኢይሬኢ ያለ ጽልመት አላ ይረክብ ብርሃነ ሕይወት፣ እኔን የሚከተል ብርሃነ ሕይወት እኔን ያገኛል እንጂ ጨለማን ከቶ አያይም ብሎ ተናግሯል። ሀብታችን ሀገራችንም እኮ እሱ ነው። ሀገራችን እኮ እሱ ነው። እውነቴን ነው የምነግራችሁ። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም። ሥላሴ ለዓለም ዓለም ናችሁ፣ ለእናንተ ግን ዓለም የላችሁም። ለዓለም ዓለሙ ሥላሴ ነው። በጣም ጥሩ። ቆይ በጣም ለገብረ ማርያም አገሩ ባህር ዳር ቢሆን ለባህር ዳር አገሯ ማን ነው? እስኪ መልሱ በሉ። ለገብረ ማርያም አገሩ ባህር ዳር ቢሆን ለባህር ዳር አገሩ ማን ነው? አረ ሥላሴ በሉ እናንተ ሰዎች። የጠገባችሁ ማምላክ ነው እናንተ ናችሁ። ባህር ዳርን የሚያኖራት እግዚአብሔር ነው ሰው? አሁን እኮ ሰዎች ፈጠርናት ሊሉን ሩብ ጉዳይ ቀርቷቸዋል። ለሀገርም ሀገር አለው። እንኳን ለሰው ለሀገር ሀገር አለው። የሀገር ሀገሩ እግዚአብሔር ነው። ሀገር አልባ ሰው ይኖራል። ማንን ሀገር አድርጎ? የሀገሩን ሀገር ሀገር አድርጎ። እኛ ሀገራችን በሰማይ ነው ማለት እኮ ምን ማለት መሰላችሁ? የእኛ ሀገራችን ልዑል እግዚአብሔር ነው ማለት እኮ ነው። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ብርሃኖሙ ወለሊሁ ፍሥሓሆሙ። ደስታቸውም እሱ ነው፣ ብርሃናቸውም እሱ ነው፣ ሀገራቸው እሱ ነው ብሎ የተናገረ። ለእመ ይሰድዱክሙ ኀበ አሐቲ ሀገር ጕዩ ኀበ ካልእታ። ከአንዲቱ ሀገር ቢሰዷችሁ ወደ ሌላይቱ ሽሹ ማለት እኮ ሌላይቱ ሀገር ያላት ራሱን እኮ ነው። ዮሐንስ አፈወርቅ ይህን ይዞ ምን አለ? አባቶቻችን ከዓለም ወደ እግዚአብሔር ይሰደዱ ነበር፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድን አለን አለ። አባቶቻችን በሉ ከዓለም ወደ የት? ወደ እግዚአብሔር በሉ እንጂ። እኛስ ከእግዚአብሔር ወደ ዓለም እየተሰደድን አለን። ፊታችን ይመልስልን እግዚአብሔር። ከእግዚአብሔር ወደ ዓለም ስንሸሽ ዓለም ደግሞ እየገፋች ወደ እግዚአብሔር እንዳንዞር ጥለነው እንሄዳለን። ወደ ዓለም ስንሄድ ዓለም ሰይፍ ስላጠበቀችን መድረሻ ያሳጣችን። ስለዚህ አማራጩ ፊቱን ወደ ክርስቶስ መመለስ ነው። ፊታችን ወደ ምስራቅ እናዞር ነው። እውነተኛው ብርሃን ክርስቶስ ያበራልናል። ለዚህም ደግሞ እሱ ቅርብ ነው፣ ሩቅም አይደለም፣ በመካከላችንም አለ። ስለዚህ መንግስታችን እሱ ስለሆነ ምን አለ? መንግስተ ሰማያት ሕገ ወንጌል በሉ፣ አይዟችሁ። መንግስተ ሰማያት ሕገ ወንጌል እሳ ተስፋ። በጣም ጥሩ። አሁን ለእኛ መንግስታችን ማን ነው? አቤት፣ ሕገ ወንጌል በሉ እንጂ። ሕገ ወንጌል ምናችን ናት? አቤት። ያው ሁላችሁም አሁን በዚህ ዘመን አይናችን ወንጌልን ብቻ ተስፋ የምናደርግበት ጊዜ ነው። ሰዎቹ እያስጨበጨቡን እያስጨበጨቡ አሁን እኮ በነገራችን ላይ እዚህ ውስጥ ልናገር ማልናገረው ሆኖ ሁሉም ቢናገሩት ወደ ባዶ ይቀራል። አሁን በዚህ ዘመን እነገሌ እንዲሁ ነን እንዲሁ ነን ተጨቁነን እንዲሁ ነን ተጨቁነን እንዲሁ ነን ተጨቁነን ይላል። እሱም ብንሾመው ደግሞ ሌላ ጨቋኝ ነው። ችግር እኮ ነው የተፈጠረው በእውነቱ ማለት ነው። አንድ ነገር ልንገራችሁ። ሰው እንጀራ አግኝቶ ሳይበላ ቢቀር ሀ ጾመኛ፣ ለድሃ ምረጡ። እንጀራ አጥቶ ሳይበላ ቢቀር በሉ እንጂ። ሰው ሳይሾም ቀርቶ ቸር ቢሆን ሹመት አጥቶ ነው እንጂ ቸር ሆኖ አይደለም። እኛም ቢሆን ወንበሩን የምናገኘው ከተሾሙት ልንብስ እንችላለን። ቸር የሆንነው አጥተን ነው፣ አጥተን ነው እንጂ ቸር ሆነን እንዳይመስላችሁ። ደግ ሆነን መሰላችሁ? አይደለም። አጥተን እኮ ነው። ብናገኘው እኮ እንብሳለን። በእውነቱ ስልጣን ቢሰጠን እኛ ብሰን ነው የምንገኘው። ስለዚህ የእግዚአብሔር ቤተሰቦች ተስፋችን አሁንም እግዚአብሔር ነው። ልባችን ወደ ላይ እናደርገው። የሚያስጨበጭቡን ሁሉ፣ የሆነ ነገር እየቀሰቀሱ የሚያስፎክሩን ሁሉ ተስፋችን መሆን የለባቸው። ተስፋችን እግዚአብሔር ነው። እግዚአብሔር እንከተል፣ እሱም በትክክል ያደርሰናል። እይታችን እናስተካክል፣ አጥርተን እንመልከት። ሰውና ሸምበቆ ለይተን እንይ። ጌታችን አንድ ዓይኑ የታወረ ሰው ነበርና ዓይኑ ችግር የደረሰበት ሰው ኋላ የታወረ ይባላል። አይዟችሁ ማየት የተሳነው በል እንዳትሉ። ኋላ ያንን ሰው ፈወሰው። ምን ታያለህ ብሎታል። ሰው እንደ ሸምበቆ ሲንቀሳቀስ አያለሁ አለ። እስኪ ሰው እንደ ሸምበቆ በሉ። አሃ፣ አጥርቶ አላየም ማለት ነው። ወደ ገዳም ወሰደውና ድጋሜ እጁን ጫነበት። ምን ታያለህ ሲለው አሁን አጥርቼ አያለሁ አለ። እስኪ አጥርቼ አያለሁ በሉ። አጥርተን እንድናይ እግዚአብሔር ዓይን ይስጠን። ዓይናችንን አስተካክለን አሁን ወደ ትክክለኛው ተስፋችን መምጣት ነው። አሁን ሁላችሁም ጌታ እንዲህ አለ፣ ፍቅር ይጠፋል፣ መንግስት እንዲህ ይሆናል፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል ካለ በኋላ ምን እንዳለ ታውቃላችሁ? የዚያን ጊዜ ምን እናድርግ ብለን ብንጠይቀው አሜሃ እለ ውስተ ይሁዳ ይጐይዩ ውስተ አድባር፣ ያን ጊዜ በይሁዳ ያሉ ሁሉ ወደ ተራሮች ይሸሻሉ። ይሁዳ ማለት ሃይማኖት ታማኝ ምዕመን ማለት ነው። በሃይማኖት ያሉ የዚያን ጊዜ ፍቅር ሲጠፋ፣ ህዝብ በህዝብ ላይ ሲነሳ፣ መንግስት በመንግስት ላይ ሲነሳ፣ ያን ጊዜ ምን እናድርግ ብንለው የዚያን ጊዜ ወደ ተራሮች ሽሹ። ተራራ ቤተክርስቲያን፣ ተራራ ገዳም፣ ተራራ ማርያም፣ ተራራ መስቀል፣ ተራራ ቅዱሳን፣ ተራራ ንጽህና ነው። ተራራ እግዚአብሔር። ወደዚህ ሽሽ። አሁን ብቸኛውና ብቸኛውና የመጀመሪያው የመጨረሻው ምርጫችን ክርስቲያን መሆን። እስቲ ክርስቲያን መሆን በሉ። አይዟችሁ፣ በቃ እሱ ነው ሕገ ወንጌል። ሕገ ወንጌል ምንድን ነው? አቤት፣ ሕገ ወንጌል ምንድን ነው? ሕገ ወንጌል ምንድን ነው? ተስፋ ነው። እስኪ አሁን ተመልከቱ። እግዚአብሔር ያድናል አያድንም? እግዚአብሔር ይገላል አይገልም? አይገልም። እሺ፣ እግዚአብሔር ያድናል። ሲያድነን ቸር ነው። እግዚአብሔር ይገላል። ስለገደለንስ ቸር ነው? እርግጠኛ ናችሁ? እንዲያ ካላችሁማ ብፁዕ ናቸው። ላቁመው ትምህርቱ። ሲገለንም ቸር ነው ካላችሁ በቅታችኋል ማለት ነው። 10ኛው ማዕረግ ላይ ደርሳችኋል ማለት ነው። እንደሱማ አይደለም በእውነቱ ማለት ነው። ሲገለንም ቸር ነው። መሞት ማሸነፍ እንደሆነ አውቃችሁ ታውቃላችሁ? ክርስትና ማለት እሱ ነው። አያችሁ፣ ሕገ ወንጌል ተስፋ ያልናት እኮ እሱ ናት። ይኸውልህ፣ ሕገ ወንጌል ተስፋ ብለህ ስታምን አሁን እይታችን አጥርተን እንመልከት ያለው ለዚህ ነው። አሁን ቤተ ክርስቲያን አቅም ያጣች ያጣች መስሏችሁ አያውቅም?
ሰሞኑን በተለይ የ2-3 ዓመት አልመሰላችሁ? አልሰማ ስንል ጥምቀተ ባህሮቻችን ሲነጠቁ፣ ታቦታት ከመንገድ እንዲመለሱ ሲደረግ፣ ክርስቲያኖች በይፋ ሲታረዱ፣ አስከሬናችን እንኳን እንዳይቀጠር በከተማ መሀል ስንጎተት፣ አቅም ያጣን ያጣን አልመሰላችሁ? ግን እሳ እያሸነፍን መሆኑን እወቁት። ተስፋ ማለት ተመልከቱ፣ ወዘሰ ያስተርኢ ኢኮነ ተስፋ አለ ቅዱስ ጳውሎስ። የሚታየው ማኮ ተስፋ አይደለም ማለት። እስኪ በሉ የሚታየው ማኮ በሉ ምን አይደለም? ተስፋ አይደለም። ተስፋ የማይታየው ነው አለ። ስለዚህ በሚታይ ዓለም ስለታረድን እሱማ ተስፋችን ነው። የሚታየውን ተስፋ ስለማናደርግ ነው። ለምንድን ነው ለመሆኑ ቤተክርስቲያን የምትታረደው የምትጠፋው? ይህ ሁሉ ግፍ እየደረሰብን እግዚአብሔር የታለ የሚለው የዚህ ዘመን ትውልድ ጥያቄ ነው። መልሱ የምንሞተውም እግዚአብሔር ስላለ ነው። እስኪ በሉ ሁላችሁ የምንሞተው ማን ስላለ ነው? እግዚአብሔር ስላለ ነው። የእግዚአብሔር ያልሆነ ሰው በእግዚአብሔር ስም መሞት አይችልም። ለይታችሁ እውነቴን ነው። የእግዚአብሔር ያልሆነ ሰው በእግዚአብሔር ስም አይሞትም። በእግዚአብሔር ፊት መሞት ራሱ ተስፋ ነው። ለምን እንደሆነ ታውቃላችሁ? የእግዚአብሔር ሰው ሲሞት ሞቱ ተወልዶ ወደ እግዚአብሔር የሚሄድበት ማኅፀን ነው እንጂ መጥፊያው አይደለም። አሁን ክብርና ምስጋና ይግባውና በልብ መታሰቡ በቃል መነገሩ ስሙ ይክበር ይመስገንና ቸሩ መድኃኔዓለም መቃብርን ማኅፀን ነው ያደረግልን። ልጅ አጥተው የኖሩ ሰዎች ልጅ አግኝተው ሚስቲቱ ብትጸንስ ያለቅሳሉ፣ ደስ ይላቸዋል? በሉ እንጂ። እናንተስ እንኳን ደስ ያላችሁ ትላላችሁ ወይስ አያድርስብህ ነው የምትሉት? 10 ዓመት ልጅ አጥተው የኖሩ ሰዎች ልጅ ሲያገኙ ሲጸንሱ እንኳን ደስ ያላችሁ ነው እግዚአብሔር ያውጣችሁ ነው የምትሉት? እንኳን ደስ ያላችሁ በሉ እንጂ። በጣም ጥሩ። እንግዲያማ ክርስቲያኖች ስንቀበር እየተጸነስን ነው። አያችሁ፣ ክርስቶስ ሲመጣ ከመቃብር ማኅፀን እንወለዳለን። ለእኛ ልደታችን ሰው ወደ ሰባት ልደት አለው። ከሰባቱ ልደት አንዱ የመቃብር ልደት ነው። ለእኛ ለክርስቲያኖች ሞት የመጨረሻችን አይደለም። አንዱ በነገረ ድኅነት አስተምሮ አንዱ ትልቁ ክደት ሞትን መጨረሻ ማድረግ ነው። ሲሞቱ አበቃልኝ ማለት እንስሳነት ነው እንጂ ሰውነት አይደለም። ሰው እንስሳ ተጎንብሶ የተፈጠረው ሀገርህ አፈርነት ነው ነው። ሰው ቀና የተባለው ሀገር ሰማይ ነው ተብሎ ነው። ትንሣኤ አለ ተብሎ ነው። ተስፋ እንደሌለን መሆን የለበትም። ስለዚህ እንዲያው ቤተ ክርስቲያን ተሸነፈች የምትባለው የሚሞት ክርስቲያን ስታጣ ነው። ክርስቲያኖች ንጹሕ መስዋዕቶች ናቸው። ቤተ ክርስቲያን የምትጠበቀው በኢየሱስ ክርስቶስ ሊቀ ካህናትነት፣ በእሱ እውነተኛ መስዋዕትነት፣ ዕለት ዕለት እሱን አብነት አድርገው በሚሰዉ በሰማዕታት ጸሎት ነው። ስለዚህ መሞትም ተስፋችን ነው፣ መኖርም ተስፋችን ነው። እስኪ በሉ ሁላችሁ መሞትም መሞትም መኖርም መብላትም ተስፋችን ነው በሉ እንጂ። መራብም መፈታትም መታሰርም መቃጠልም መሰንጠቅም መታረድም ተስፋችን ነው። ምክንያቱም ማንን እንመስልበታለን? ክርስቶስን። እስኪ አንድ ጥያቄ ልጠይቅ። ሁልጊዜ ጠይቃታለሁ በብዙ ቦታ። ክርስቶስ የተሰቀለ መቼ ነው? ዓርብ በሉ። የተነሳ ከዓርብና እሑድ ማንን ትወዳላችሁ? እሺ፣ እሑድን የምትወዱ እጃችሁን አውጡ። አይ ወይ ናች፣ አይ ወይ ናች፣ ከሰር ነው ማለት ነው። ቆይ ሞት ተስፋችን ነው አላችሁ እና ጌታ የሞተ መቼ ነው? አይ አሁን ሰብኪያችሁ። ስለዚህ ክርስቶስ የሞተ መቼ ነው? ስለዚህ ዓርብም ተስፋችን ነው በሉ፣ እሑድም ተስፋችን ነው በሉ። እሱ ነው ክርስትና ማለት። አብረኸው ከተሰቀልክ አብረኸው ትነሳለህ። አብረኸው ስለተነሳ አብረህ ታድርጋለህ። አብረህ ትሞታለህ፣ አብረህ ትነሳለህ፣ አብረህ ትቆስላለህ። እሱ ሲነሳ አብረህ ትፈወሳለህ። እሱ ነው ክርስትና። ዲያብሎስን የቀጠቀጥነው በሞት ነው። ርስት የከፈትን እኮ በሞት ነው። ዕዳ የተከፈለልን እኮ በሞት ነው። ቁስላችን የተፈወሰው በቁስል ነው። እስራታችን የተፈታ ነው በእስራት እኮ ነው። ስድባችን የተወገደው በስድብ ነው። ውድቀታችን እኮ የተነሳ ነው በውድቀት ነው። እሱ ከመሬት ወድቆ እኮ ውድቀትን ያስወገደልን። ዓርብን ጠልቶ እሑድን መውደድ አይቻልም። ሳይሰቀል የተነሳ ክርስቶስ የለም።
ያለ መከራ የምትኖር ቤተክርስቲያን የለች። ለመከራ ወደን ልንገባ ነው ክርስቲያን የሆነ እሱን ነው ማወቅ። ደግሞ የምንሞተው ደግሞ አቅም ስለሌለን ደግሞ አይደለም፣ ሞቱ ስለሚጠቅመን ነው። ግን ደግሞ ሳትዘጋጅ ብትሞት ደግሞ አትጠቀምም። እንዲያ እንዳይሆን ደግሞ ተዘጋጅቶ ንጹሕ መስዋዕት ሆኖ መገኘት ይገባል። ጥፍሩ የዘረዘረው ጠጉሩ ያረረው እንዲያው እንደ ምናምንቴ የሆነው ከጭቃ የተለወሰው በግ ለመስዋዕት አይሆንም። ያልተናዘዘ ክርስቲያን 24 ሰዓት ቢያስቀድስ ቢቀድስ ለመስዋዕት አይሆንም። ንስሐ ያልገባ ሰው መነኩሴ ቢሆን፣ ጳጳስ ቢሆን፣ ፓትርያርክ ቢሆን፣ ሰባኪ ቢሆን፣ ዲያቆን ቢሆን ንስሐ ካልገባ ከውስጥ የሰበሰበውን ጉድ ካላወጣው ቢታረድ እንኳን መታረዱ አይጠቅምም። አሁን ዝም ብሎ እየሞቱ ሰማዕታት መባል የለም ጌታ። ሰማዕት መሆን የሚቻለው ንጹሕ መስዋዕት ስንሆን ብቻ ነው። በሞታችንም በሕይወታችንም እንድንጠቀም እግዚአብሔር ይርዳን። ስለዚህ ሕገ ወንጌል ምናችን ነው? በሉ እንጂ አይዟችሁ። ምን አላችሁ? ለክርስቶስ ሞቱ መሸነፉ እንዳልሆነ ማሸነፉ እንጂ ለክርስቲያኖች ሞታችን ሽንፈታችን አይደለም። እንደዚህ ምለው ለፉከራ ግን አይደለም። ዛሬ ፎክሮ መለያየት ግን ጥቅም የለውም። አሁን ሰሞኑን ያመጣነው አንድ ነገር አለ። በቃ ኦርቶዶክስ ትመነምናለች እንጂ አትጠፋም። ኦርቶዶክስ ሀገር ናት ምናምን ምናምን የፉከራ እምነት ይቅርባችሁ። ተስተካክሎ ንስሐ መግባት ነው። ተሰብስቦ በመፎከር ተሰብስቦ ብቻ በመለያየትና ደንፍተን ሰላማዊ ሰልፍ አድርገን በመመለስ ሀገርን ቤተክርስቲያን ልናቆም አንችልም። ሰላማዊ ሰልፍ ማለት በኃጢአት ላይ ሰላማዊ ሰልፍ ማለት ነው። የመጀመሪያው ራስን ማሸነፍ ነው። እግዚአብሔር ዓለምን ያነጻትና የቀደሳት በ12 ሐዋርያት ነው። እዚህ ውስጥ ያለው ሰው ብቻ እኮ ለኢትዮጵያ በቂ ነው። ብንስተካከል መስተካከሉን ያድለን። ሕገ ወንጌል ምን አላችሁ? ተስፋስ ማን ነው? እግዚአብሔር ነው። ጌታችን ኢየሱስ ክርስቶስ ለሁለንተናችን ተስፋችን ነው። ተስፋችን እሱ ይድረስልን። እሺ፣ ሕገ መንግስተ ሰማያት አሁን ንገሩኝ። መንግስተ ሰማያት ሕገ ወንጌል በሉ እንጂ። ሕገ ወንጌል ተስፋ ምን ይመስላል? ርዕሱን ንገሩኝ። ሰናፍጭ። ይቺ ሰናፍጭ እንዴት ናት አለ። ይቺ ሰናፍጭ አለ ሰው አንስቶ ከእርሻው የዘራትን ትመስላለች። ሰናፍጭ ከዘር ሁሉ ታንሳለች። ከዘር ሁሉ ሲል ከጤፍም ታንሳለች፣ ከበቆሎ፣ ከገብስ፣ ከሌላውም ነገር ሁሉ ታንሳለች። ሰናፍጭ ስትዘራ ታንሳለች። ከበቀለች በኋላ ግን ትልቅ ዛፍ ትሆናለች፣ ወፎችም ከሷ ይጠጋሉ ይላል። እሺ፣ በጣም ጥሩ። የሰናፍጭን ጠባይ ልንገራችሁና በደንብ ያዙልኝ። እንግዲህ በሞት ያፈርሰው ልጃቸዋል። የሰናፍጭ ጠባይ አንደኛ ከሁሉ ታንሳለች። አንድ ከሁሉ ታንሳለች በሉ።
ከሁሉ ታንሳለች።
ሁለተኛ ምንም አይነት ክፍተት የለባትም።
ምንም አይነት ክፍተት የለባትም።
ስንት ጠባይ ሆነ? እንዳትረሱ በሞት ያፈርሰው። ምንም አይነት ፍርቅ የለባትም። ሶስተኛ ሰናፍጭ ትሰነፍጣለች፣ ትጣፍጣለች። በሉ ትሰነፍጣለች። እንደገና አዎ፣ ሶስት። አራተኛ ሰናፍጭ የሚደቁሳትን ታስለቅሳለች። የሚደቁሳትን ታደርጋለች፣ ታስለቅሳለች። አራተኛ። አምስተኛ ሰናፍጭ መጥፎ ሽታን ታረቃለች። መጥፎ ሽታን ታርቃለች ወይ?
መጥፎ ሽታ
ታረቃለች፣ ታርቃለች። ስድስተኛ ሰናፍጭ፣ በጣም ጥሩ። ስድስተኛ ሰናፍጭ በተዘራችበት አካባቢ ሌሎችን ዘሮች ትነቅላለች። በሉ ሰናፍጭ በተዘራችበት አካባቢ ምን ታደርጋለች? ሌሎች ዘሮችን ትነቅላለች። ሰባተኛ ሰናፍጭ ልሙጥ ናት። ልሙጥ በሉት በአማርኛ ምንድን ናት? አትጨበጥም። ልጨብጣት ብትል ትወድቃለች፣ ታመልጣለች። በእጇ አትጨብጣትም። ምንም አይነት ደግሞ ጉድለት የለባትም። ምንም አይነት ቆራጣም የለባትም። ሰናፍጭ ቀይ ናት። እስኪ ቀይ ናት በሉ ደግሞ።
ሰናፍጭ ቀይ ናት።
ምንድን ናት? ቀይ ናት። ስንተኛዋ? ስምንተኛ ሰናፍጭ ስጋን እንደ ጨው ከመፍረስ ከመበስበስ ትጠብቃለች። እስኪ በሉ ስጋን እንደ ጨው በሉ። ከምን ትጠብቃለች? ከመፍረስ ከመበስበስ ትጠብቃለች። ሰባተኛ፣ ዘጠነኛ ተመልከቱ።
ሰናፍጭ ላፍ ትመራለች፣ ለሆድ ትጣፍጣለች። በሉ ላፍ ትመራለች፣ ለሆድ ምን ታደርጋለች? ትጣፍጣለች። ዘጠነኛ አይደለም፣ 10ኛ ሰናፍጭ ተህዋሲያንን ታጠፋለች። ትል ሊሆን ይችላል፣ ትንኝ ሊሆን ይችላል፣ ታጠፋለች። እስኪ ተህዋሲያንን ታጠፋለች በሉ። ምን ታደርጋለች? ታጠፋለች። 10ኛ 11ኛ ሰናፍጭ ምን ታደርጋለች ያላችሁኝ እንደሆነ ከምግብ ሁሉ ጋር ትበላለች። ከምግብ ሁሉ ጋር ትበላለች ነው። ምን ታደርጋለች? 12ኛ ሰናፍጭ ሌሎችን ነገሮች ለማንጻት ትጠቅማለች። ለምን ትጠቅማለች? ለማንጻት ትጠቅማለች። ስንት ሆነች? 12። የሰናፍጭ በረከቱ አይደርብን። ትርጉም ስላላት ነው እንጂ ዘሪቱን አይደለም። ሰናፍጭ ምንድናት? ሰናፍጭ ነው። ጠባዩን በደንብ አድርጋችሁ ይዛችሁልኛል። ስትዘራ ምንድናት? ትልቅ ናት ትንሽ? አቤት ከሌሎች አዝሪት ትበልጣለች ታንሳለች? በጣም ጥሩ ታንሳለች። ከበቀለች በኋላ ዛፍን ሁሉም ታደርጋለች። ከስሯ ምን ታስጠጋለች? ወፍ። ትርጉም ምን እንደሆነ ብቻ ነግሬያችሁ ትምህርቴን እጨርሳለሁ። እግዚአብሔር ከሁላችን ጋር ይሁን። ሰናፍጭ የተባለ አንደኛ ኢየሱስ ክርስቶስ ነው። ሰናፍጭ የተባለ ራሱ ኢየሱስ ክርስቶስ ነው። ሁለተኛ ሃይማኖት ነው። ሁለተኛ ሃይማኖት ነው። ሶስተኛ ወንጌል ናት። ወንጌል። አራተኛ ሰማዕታት ክርስቲያኖች ናቸው። ሰማዕታት ክርስቲያኖች ሰናፍጭ ተብለው ይጠራሉ። ሰናፍጭ ከሁሉ ታንሳለች፣ ከሁሉ ታንሳለች፣ ነገር ግን ከሁሉ ትበልጣለች፣ በዘር ማለት ነው። ይህ ማለት ነው ጌታችን ኢየሱስ ክርስቶስ በምድር ላይ ሲመጣ ምን ሆኖ ነው የመጣ? ተንቆ ነው የመጣው። ተንቆ ነው የመጣው። በጠባብ ደረት፣ በአጭር ቁመት፣ ከበረት ተወልዶ፣ ከድሆች ልጅ ተወልዶ፣ መጠጊያ አጥቶ፣ በስደት ኑሮ፣ የሚበላው አጥቶ፣ የሚጠጣው አጥቶ፣ ከውሃ ቀድ ውሃ እየለመነ፣ የሚጠጋበት አጥቶ ዋሻ እያደረ፣ የሚፈርድለት አጥቶ እስኪባል ድረስ በዳኞች የሚፈርድ ሲሆን እሱ ተፈርዶበት ተሰቅሎ ተንቆ መጣ። እሱ ስለዚህ ትንእስ እምኩሉ አዝርዕት ከነገስታትም አንሶ ከሰው ልጆች ልደት ባነሰ ልደት የተወለደበትን ቦታ በማየት ማለት ነው። በድንግልና ግን የከበረ ልደት ነው። ከሰው ልጆች ባነሰ ቦታ ተወልዶ ባነሰ ቦታ አድጎ ባነሰ አኗኗር ኑሮ ከሰዎች አሟሟት ባነሰ ሞት የግፍ ሞትን ሙቶ ወእምድኅረ ልህቀት ይላል። ተመልከቱ። ይእቲ ተዐቢ እምኩሎን አሕማላት ስትዘራ ታንሳለች ማለት ክርስቶስ ተንቆ ይሞታል፣ ተንቆ ሞተ ማለት ነው። በተናቀ ሞት ምራቅ ተተፍቶበት፣ በገመድ ተጎትቶ፣ በእግር ተረግጦ፣ እርኩስ ምራቅ ተተፍቶበት፣ ፊቱን ተሸፍኖ፣ ኮምጣጣ ሐሞት ጠጥቶ፣ የእግር እንግሪት ታስሮ፣ የፊተኞች ሲጎትቱት የኋለኞች እየለቀቁት በግንባሩ ተደፍቶ፣ የፊተኞች ሲለቁት የኋሊት እየሳቡት በጀርባው ተደፍቶ፣ በእግር ተረግጦ፣ በሰይፍ ተወግቶ፣ በችንካር ተቸንክሮ አይሆኑን ሆኖ ሞተ። ይህ ሁሉ ግፍ ተቀበለ። ስትዘራ ትንሽ ናት። ዘር ያለው የክርስቶስ ሞት ነው። ለእኛ ዘራችን የክርስቶስ ሞት ነው። እንዲህ ብሎ ነበረ ዮሐንስ ወንጌል ምዕራፍ 12 ላይ እንዲህ አለ። አማን አማን እብለክሙ ለእመ ኢወድቀት ህንጠተ ስርናይ ዲበ ምድር ባሕቲታ ትነብር ወእመሰ ወድቀት ወሞተት ብዙኃ ፍሬ ትፈሪ። እውነት እላችኋለሁ የስንዴ ቅንጣት በጭቃ ላይ ካልወደቀች እሷ ብቻዋን ትኖራለች። ከጭቃ ከወደቀችና ከተለወሰች፣ ከፈረሰች፣ ከበሰበሰች ግን 30፣ 60፣ 100 ፍሬ ታፈራለች ብሎ ተናገረ። የስንዴ ቅንጣት ያለው ራሱን ነው። ስንዴ መስዋዕት እንደሆነ እሱ ንጹሕ መስዋዕታችን ስለሆነ የስንዴ ቅንጣት ከጭቃ ካልወደቀች ብቻዋን ትኖራለች ማለት እኔ ካልሞትኩኝ እኔ ብቻዬን ሕያው ሁኜ እኖራለሁ እንጂ እናንተ ሕይወት አታገኙም። ነገር ግን የስንዴ ቅንጣት በጭቃ ከወደቀች ፈርሳ በስብሳ 30፣ 60፣ 100 ፍሬ ሁና እንደምትነሳው እኔ ከሞትኩ ደግሞ እናንተ ትበዛላችሁ። በእኔ ሞት እኔ ዘር ሁኛችሁ እናንተ ትበቅላላችሁ ማለት ነው። ከሱ ሞት የበቀልንን ከምን በቀልን ካላችሁኝ ከትንሣኤ የበቀል የትንሣኤ ልጆች፣ የሞት ጠላቶች፣ የአጋንንት ድል ነሺዎች፣ የአሸናፊ የሰራዊት ጌታ የእግዚአብሔር ልጆች ነን።
በዚህ ደስ ይለናል። በእውነቱ ጽንዑ እንከ እስመ አነ ሞይክዎ ለዓለም፣ አይዟችሁ ጽኑ፣ እኔ ይህንን ዓለም አሸንፌዋለሁ ብሎ እንደተናገረ፣ ስለዚህ እሱ ነው ስትዘራ ታናሽ ናት ብሎ የተናገራት እርሱን ሲናገር ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሲዘራ ትናቀ፣ ሲያድግ ግን የተባለ ከበቀለች በኋላ ታላቅ ዛፍ ትሆናለች ማለት በሞቱ ሞትን ድል አድርጎ ከተነሳ በኋላ ግን ልዑል እግዚአብሔር አብይ እግዚአብሔር ተብሎ በየማነ አብ በዘባነ ኪሩብ ተቀምጦ እሱ ይፈርዳል። ለአጋንንት ይፈርድባቸዋል። ኋላም በቀኝ መጥቶ ኃጥአንን በግራ ጻድቃንን በቀኝ እስኪያቆም ድረስ በሰለጠነ በስሉጥ ስልጣን በመለኮታዊ ግርማ ይገለጣል እና ካደገች በኋላ ከሁሉ ትበልጣለች ማለት በትንሣኤው ግርማ የአማልክት አምላክ የጌቶች ጌታ ተብሎ ማዕርገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላዕት ገብቶ የሰው ልጅ ሊቀርበው በማይችል ብርሃን ተሰውሮ የሚኖር ልዑል እግዚአብሔር አምላክ እየተባለ ሲመሰገን ይኖራል። በዕለተ ዓርብ እርጉም ሲባል ይኖራል። ስትዘራ ታንሳለች ነው። ተንቆ ይቀበራል፣ ከብሮ ይነሳል። ተንቆ ይቀበራል በሉ እስቲ። ከብሮ ምን አለ? ተነሳ። ሞትን አሸንፎ ተነሳ። እሱ ነው የሰናፍጭ ቅንጣት ተብሎ የተናገረው እሱ ነው። ሌላው ሰናፍጭ የተባለች የክርስቶስ ወንጌል የክርስቶስ ሃይማኖት ናት። የክርስቶስ ወንጌል የቅድም ሰናፍጭ ኢየሱስ ክርስቶስ ነው ዘሩ ብያችኋለሁ። ግንድ እሱ ነው። ቅርንጫፍ ቅዱሳን ሐዋርያት ናቸው። እንዲህ ብሎ እንደተናገረ ዮሐንስ ወንጌል ምዕራፍ 15 ላይ አነ ውእቱ ሐረገ ወይን ዘጽድቅ ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ እንደተናገረ ቅርንጫፍ የተባሉ ሐዋርያት ናቸው። ቅጠሎቹሳ ወፎችን የሚያስጠጉት ቅጠሎች ቅጠል የተባሉ በጣም ያስደንቃል። ቅጠል የተባሉ ከሐዋርያት ትምህርት የተመዘዘ የሊቃውንት ትምህርት ነው ብለው ይተረጉሙታል አባቶቻችን። ዘሩ ክርስቶስ ነው፣ ግንዱም ኢየሱስ ክርስቶስ ነው። ቅርንጫፉ ሐዋርያት ናቸው። ከቅርንጫፉ ላይ ያለው ቅጠል ከሐዋርያት ትምህርት የተመዘዘ የተተረጎመ የተመሰጠረ ትምህርተ ሃይማኖትና ምስጢረ ሊቃውንት ነው። ከዚያ የተጠጉት ወፎች የተባሉት ደግሞ እነማን ናቸው? ክርስቲያኖች፣ አሕዛብ፣ ምዕመናን ናቸው። ከዚያች ከሰናፍጭቱ ቅጠል በሮ ለመጠጋት አንድ ነገር ያስፈልጋል። ክንፍ። እስኪ ክንፍ በሉ በሉ እንጂ። ስንት ክንፍ? አንድ፣ ሁለት። አቤት! እስኪ በአንድ እጃችሁ አጨብጭቡ። በአንድ እጃችሁ። እሺ፣ በአንድ እጃችሁ ታጨብጭባላችሁ። እሺ፣ በአንድ ክንፍ ይበረራል? በአንድ ጡት የሚያድግ ልጅ አለ? አንዱን ብቻ የሚጠባ ከሆነ እናቱን ያሳምማታል። ይባስ እናቱንም ያሳምማል፣ እሱም ጤና አይኖረውም። ስለዚህ በሁለት ክንፍ ነው። ሃይማኖት አንድ ክንፍ ነው። ስነ ምግባር አንድ ክንፍ ነው። አንድ ክንፉ የተቆረጠበት ንስር መብረር እንደማይችል ከውድቀት በቀር ሃይማኖት ኑሮት ስራ የሌለው ሰው ውድቀት እንጂ ሕይወት የለውም። አሁን ሃይማኖቱ አለን፣ ሕይወት ግን የለንም። ከክርስቲያኖች የጠፋው እሱ ነው። አሁን የእያንዳንዳችሁን ሞባይል አምጥቼ ብፈትሽ ብዙ ጉዳ ጉድ አገኝበታለሁ። ሕይወት የለንም። በቁማችን የሞትን ነው። ዘፋኙ እኛ፣ ጫት ቃሚው እኛ፣ ዱለኛው እኛ፣ ጋንጃ መቱኛ፣ እርኩሰቱ ከኛ፣ ስርቆቱ ከኛ፣ ሌብነቱም እኛ፣ ቅዱስ ቅዱስ ነን የምንልም እኛ። ኢትዮጵያ የቅዱሳን ሀገር የርኩሳን ሀገር ልናስብላት ጥቂት ቀርቶናል እኮ። የረከሰ የበዛበት ነው። ስለዚህ ማሰብ ያለብን ክንፍ የሌለው ሰው ከቅርንጫፉ ከቅጠሉ መጠጋት አይቻልም። ሃይማኖትና ስነ ምግባርን ያላስተካከለ ሰው፣ አካቶ ያላዘ ሰው የቤተ ክርስቲያን ትምህርት ሊረዳው ፈጽሞ አይችልም። ምንድን ስሟቸው እስቲ አንድም አንድም ተብሎ የሚተረጎሙ ምንድን ነው የሚሉት? ተረት ተረት ይላል። ስሟቸው ዝም ብላችሁ አሁን እነዚያን መናፍቃኑን፣ ፕሮቴስታንቶችን፣ ሌሎችንም ስሟቸው። አንድምታውን ተረት ተረት እንግዲህ እንደ ቀበሮይቱ ማለት ነው። እንደሰማችሁት ቀበሮ የምትወድ ተደጋግሞ የሰማችሁት ተረት ነው፣ ግን እንድገመው። ቀበሮ አንድ የምትወደውን ዛፍ ብትፈልግ ብትል ብትል አልደርስበት አለች አሉ ከፍሬው። መጨረሻ ላይ ምን አለች? እንዲያውም አይጥምም አለች አይደል የሚባለው? መድረስ ሲያቅታት ጊዜ እንዲያውም አይጥምም አለች ማለት ነው። መድረስ ሲያቅት ጊዜ ተረት ተረት ይለዋል። ቅዱስ ጳውሎስ እንዲህ ብሎ መልሷቸዋልና እሱ መስማት ነው። ለምን ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል አለ። አንደኛ ቆሮንቶስ ምዕራፍ 2 ነው። ለስጋዊ ሰው በሉ እስቲ ምዕመናን መንፈሳዊ ነገር ምን ይመስለዋል? ሞኝነት ይመስለዋል። ፈጽሞም ሊቀበለው አይችልም ይላል። በእውነቱ ማለት ነው። ፈጽሞ ሊቀበለው አይችልም። ክንፍ የሌለው ሰው ከዚያ ቅርንጫፍ መጠጋት እንደማይችል ትርጓሚያቱን ምስጢረ ሃይማኖት፣ ምስጢረ ሰማይ ወምድር ለስጋዊ ሰው ፈጽሞ ሊረዳ አይችልም። በትምህርተ አበው በፍኖተ አበው የሚመራ እሱ ግን ምንድን ነው አለ? ከሰናፍጭቱ የተጠጋ ወፍ ነው ይላል። ከሰናፍጩ ካልተጠጋ በቀር እባብ እየነደፈ እንደሚገለው ጫጩት ከአበው ትምህርት፣ ከአበው ሕይወት፣ ከአበው ክህነት፣ ከአበው ምልጃ ያልተጠጋ ክርስቲያን እባቡ በደዌ፣ በመቅሰፍት፣ በሰይፍ፣ በበሽታ፣ በስራት፣ በስደት እየነደፈ ይጥለዋል። በተስፋ መቁረጥ ይነድፈዋል። አሁንም ሁላችንም መጠጋት ያለብን ከቅዱሳን ነው። ከቅዱሳን እንድንጠጋ አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን። እኔ ግንድ ነኝ አለ። ሐዋርያት ምን ሆኑ? በሉም መልሱ። ዘሩ ማን ነው? ጌታችን ማን ነው? ቅርንጫፉ ማን ነው? ሐዋርያት። ቅጠሉ ማን ነው? ቅዱሳን ሊቃውንት። እስቲ ቅዱሳን ሊቃውንት በሉ። ምን አላችሁ? ቅዱሳን ሊቃውንት፣ ቅዱሳን ሊቃውንት ናቸው። ለምን ከምን የተነሱ? ቅርንጫፉ ከግንዱ፣ ቅጠሉ ደግሞ ከቅርንጫፉ። ሐዋርያት ከክርስቶስ ተማሩ፣ ሊቃውንት ከሐዋርያት ተረጎሙ። በሉ እስኪ አንድ ጊዜ ሐዋርያት ከክርስቶስ ተማሩ በሉ። ሊቃውንት ከሐዋርያት ተረጎሙ በሉ። ሐዋርያት ምን አደረጉ? ተረጎሙ። መነኮሳት ደግሞ ይሄን ኖሩት ማለት ነው። ስለዚህ ቤተክርስቲያን ማን ናት ከተባለች ቤተክርስቲያን ማለት ክርስቶስ መሰረታት፣ ሐዋርያት ሰበኳት፣ ሰማዕታት ሞቱላት፣ መነኮሳት ኖሩላት፣ ሊቃውንት ተረጎሙላት፣ መላእክት ዘመሩላት ማለት ነው። ይቺ ምን ትባላለች? የክርስቶስ ቤተክርስቲያን ትባላለች። ቅጠሉና ቅርንጫፉን የጣለች ግን እሷ ከጉንዱ የተለየች ናትና ቤተክርስቲያን ልትባል አትችልም። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ክንፍም እግዚአብሔር ይስጠን። ክንፍ ምንድን እንደሆነ አንድ ነገር ልጨምርና ወደ ቀጣዩ ልሂድ። ክንፍ የተባለ ንጽህና ነው። እስኪ ንጽህና በሉ። አንድን ሰው አንድን ወፍ ክንፉን ሰብራችሁ ባህር ብትከቱት ምን ይሆናል? በሉ አይዟችሁ፣ ይሰጥማል አይደለም እንዴ? ንጽህና ክንፍ ነው። ይቻለም ባህር ናት። ባህር ወደ ነፈሰበት ይጓል። ጣና ወደ ነፋስ ሲነፍስ አሁን ወደ የት ነው የሚነፍሰው? ወደ የት ነው? ወደ የት ነው? ወደ ደቡብ አይደል? ወደ ደቡብ ይነፍሳል። አሁን ጣና ወደ የት ነው የሚሄደው? ወደ ደቡብ ነው። ወደ ሰሜን ቢዞር ወደ ሰሜን ነው። ዓለም ናት ለተሾመበት ስታቀርብ ትኖራለች። የተሻለውን እየወቀሰች የተሾመውን እያመሰገነች፣ ያመሰገነችው የተሾመ ሲሻር ደግሞ እየወቀሰችው አሁን የሾመችውን ስታመሰግን፣ እሱም ሲሻር እሱን እየወቀሰች አሁን ያለውን እያመሰገነች ትቀጥላለች። ባህር ናት፣ ንውጽውጽታ ናት። አንዴ ወደ ሰሜን አንዴ ወደ ደቡብ ትላለች። አንድ ቀን አጨብጭባ ትሾማለች፣ አንድ ቀን አጨብጭባ ትሽራለች። አንድ ቀን አመስግና ከፍ ታደርጋለች፣ አንድ ቀን ረግማ ታወርዳለች። ይቻለም ባህር ናት። የሚኖራት የሚሻገራት ክንፍ ያለው ነው። ክንፍ ደግሞ ንጽህና ነው። ንጽህና ክንፉ የተሰበረ እንደሚሰጥ ክርስቲያን የሚጠፋው ንጽህናውን ያጣለት ነው። ምሳሌ ልንገራችሁ። ምሳሌ የሆነ ኃጢአት የሰራችሁለት ጸሎት መጸለይ ትችላላችሁ? አትጸልዩ። ምንድን ነው የምትሉት? እንዲሁ እኛ ብለምን እግዚአብሔር ይሰማኛል ነው የምትሉት። እግዚአብሔር ይሰማኛል በቃ ስሙንም እንኳን መጥራት አልችልም ብለህ አውቆ ነው። እግዚአብሔር ግን ይሰማል። እውነቴን ነው። ሰሎሞን እንዳለ ሰምታችኋል። ውስተ አራቴ ወውስተ መለያለያቴ ተመልከቱ። ሐሰስክዎ ዘአፍቀረት ነፍሴ፣ ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለገችው ፈለግኩት። ሌሊት በሉ በምንጣፌ ላይ ነፍሴ የወደደችውን ምን አደረግኩት? ፈለግኩት። ሌሊት የተባለው የጨለማ የኃጢአት ጉዞ ነው። ምንጣፍ የተባለ ንስሐ የሌለበት ሕይወት ነው። በኃጢአት ስንፍና ሳለውም ቢሆን ከነ ኃጢአቴም ቢሆን እግዚአብሔርን አባቴ ያልኩት ማለት ነው። በደለኛም ብንሆን ጸሎት ማቋረጥ የለብንም። የፈለገ ሲሆን አትውደቁ፣ ብትወድቁም ግን እግዚአብሔርን ከመጥራት ግን አትወዝኑ። እማዕምቅ ጸዋዕኩከ እግዚኦ፣ አቤቱ ከጥልቁ ሁኜ እጠራሃለሁ እንዳለ ቅዱስ ዳዊት ከጥልቁ ሁነን ቢሆን መጠራት አለብን። ገደል ውስጥ የወደቀ ሰው ሲጮህ ነው ሰዎች መጥተው ገመድ ሊልኩለት የሚችሉት። እግዚአብሔርን ከነ ውድቀታችን ቢሆን መለመን አለብን። አያችሁ፣ ክንፉ ሲሰበር ሁሉም እንደሚበላሸው ሁሉ ንጽህናን ያጣለት ኃጢአት የሰራለት ጸሎት ያስጠላናል፣ ቤተክርስቲያን መሄድ ያስቀረ። ሌላው ቀርቶ ንስሐ አባታችን ቢደውሉ እንኳን እንጠላቸዋለን። እንዲሁ አንድ ልጅ ነበረና አንድ አባ ነው የሚነግሩኝና ንስሐ አባቱ ናቸው። Hello ይደውላሉ። እሳቸው ሁልጊዜ ነው የሚደውሉለት። አቤት አባ፣ ሐሙስ እመጣለሁ፣ ዓርብ እመጣለሁ። መጨረሻ ምናምን አባ አይደውሉ በቃ እኔ እደውላለሁ አለ። መጨረሻ ላይ ቢሮ ነው የሚሰራ። ቢሮ ሲሄዱ አባቴ ስራ የለዎትም እንዴ እዚህ ላስቀጥሮት አላቸው። ሰው አያችሁ፣ ኃጢአት ሁሉን ነገር ያስጠላል። ንስሐ ያስጠላል፣ ቤተክርስቲያን ያስጠላል፣ ዳዊት ያስጠላል፣ ጾም ያስጠላል፣ ምጽዋት ያስጠላል፣ ቤተሰብም ያስጠላል። እዚያ በኋላ ለሰው ማንመች፣ ለእግዚአብሔር ማንመች። ንጽህና ሲጠፋ እውቀትም ይጠፋል። ደንቆሮች ነው፣ ድንዙዝ እንውዝ ነው የምንሆነው። አሁን እኮ ሰው ተነግሮ አይሰማ። ትናንት የወሰነውን ስብሰባ ዛሬ እንደገና ተሰብስቦ ይወስናል። ዛሬ የወሰነውን ነገ ይወስናል። አምና የተናገረውን አያስብም። ሰው ዛሬ አስቦም አይናገርም፣ ተናግሮም አያስብም። እንደምታውቁት ነው። እንደፈለገ ዝም ብሎ ይናገራል፣ ይለፈልፋል፣ ይጠፋል። ይሄ ሁሉ የምን ጉድለት ነው ካላችሁ ንጽህናችን እንጠብቅ። ንጽህና ሲኖረን ሌላው ሰናፍጭ የተባለች ማናት? ወንጌል ናት፣ ሃይማኖት ናት። ሰናፍጭ ወንጌል ተባለች። ስለምንድን ነው? ሰናፍጭ አንደኛ ከሁሉ ታንሳለች። ወንጌል ከዓለም ትምህርት ታንሳለች። ከዓለም ትምህርት ታንሳለች በሉ። በዓለም ዓይን ነው የምታንሰው ወንጌል በሉ። በዓለም ዓይን፣ ከዓለም ዓይን፣ ከዓለም ትምህርት ምን ትላለች? ለምሳሌ የዓለም ትምህርት ብሉ በሉ፣ ወንጌል ጹሙ በሉ እንጂ። ዓለም ምን ትላለች? ቢያንስ በቀን ስንት ሰዓት ተኛ ትላለች? 12 አይልም፣ 8። ወንጌል ደግሞ የጤነኛ ሰው እንቅልፍ 4 ሰዓት ነው ትላለች። ስንት ናት? ከዚያ በላይ ከተኛ 8 ከተኛ በሬ፣ 12 ከተኛ አዞ ሆንክ ማለት ነው። እንደሱ ነው የምትሆኑት ማለት ነው። ስለዚህ ምንድን ነው እንዴ አሁን እኮ ሰው የፈረንጅ ዶሮ ሆኗል አሉ አንድ መምህር። ማምላክ የኢትዮጵያ ዶሮ 6 ሰዓት በኋላ የፈለገ ቢሆን አይተኛም። የፈረንጅ ዶሮ ፍርጥ ብታደርጉት አይጮህም። ኧረ እሱን በልተን ነው መሰለኝ። እንዲሁ ፈረንጆች ዶሮአቸው እንቅልፋም፣ እነሱ እንቅልፋም፣ እኛንም አበላሽተው ጨረሱ። የኢትዮጵያ እንኳን ሰው ዶሮው ንቁ ነው ማምላክ። ዶሮ ራሱ ሰዓት የሚያውቅ ሊቅ እኮ ነው። አዛኝ የኢትዮጵያን ዶሮ ያህል እንኳን እውቀት የለንም እኛ እኮ በእውነቱ ሰዓት ቆጥሮ 6 ሰዓትን ሰዓት ሳያስር ሳይገዛ ሳይሞላ ሰዓት አውቆ ቆጥሮ ይጮሃል። 6 ሰዓት 9 ሰዓት ሰባቱን ጊዜ ጠብቆ ይጮሃል። የከተማው ዶሮ እንኳን ዛሬ ሳይበላሽ አይቀርም ከፈረንጅ ዶሮ ተምሮ ማለት ነው። ከምን ጋር የዋለች ተብሎ የለም እንዴ? ስለዚህ ተመልከቱ፣ ወንጌል ጹሙ ትላለች። ይሄ ነው ችግሩ ማለት ነው። ይህን ደግሞ እንደምን ትቆጥረዋለህ? ዓለም እንደፈለግ ዝፈን፣ ጨፍር፣ ዝለል ትላለች። ወንጌል ደግሞ ክሳ ትላለች። ዓለም በየ4 ሰዓቱ የተመጣጠነ ምግብ ብላ ትላለች። ቤተ ክርስቲያን ደግሞ ወንጌል ደግሞ ምን ትላለች? እውነት እላችኋለሁ ዘያፈቅር አለ ነፍሱ ለይግድፋ፣ ሰውነቱን የሚወድ ሰው ካለ ይጣላት፣ አጥብቆም አይመገብ፣ አይንከባከባት፣ እረፍት ይስጣት። ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ፣ ስለ እኔ ብሎ ሰውነቱን ያከሳ ያጠቆረ የተቸገረ ያጣ የነጣ የተጣለ የታሰረ የሞት የተሰደደ ቢኖር በኋላ ብርሃን ለብሳ ብርሃን ተጎናጽፋ ታገኛታለህ። ይህ ምን ይሆናል? ስትዘራ ትንሽ ናት ማለት ወንጌል ስትሰበክ በዓለም ዘንድ ኋላ ቀርነት ታስብላለች ማለት ትናቃለች። በዓለም ዓይን የተናቀች ናት። አሮጌ መልበስ፣ ቢጫ መልበስ፣ ዋሻ መከተት፣ መሰደድ፣ ቅጠል መሸምጠጥ ስንፍና ይመስላል። ሲስሙት ዛሬ ሰዎቹ ሲሳለቁብን ሰምታችኋል አይደል? ስብከት ብለው ምን የመሰለ ጤፍ እንጀራ ሞልቶ ቅጠል ለሚበሉ ወዮላቸው የሚሉ ሰዎች ሰምታችሁ አታውቁም? እንደዚህ የሚሉ ሰዎች ሁሉ መጥተዋል ማለት አየህ፣ ሰናፍጭቱ ስትዘራ ታንሳለች አለ። ወንጌል ስትሰበክ በዓለም ዘንድ አንሳ ትታያለህ። ይሄን እይታ ነው ማስተካከል። ግን አለ ወእምድኅረ ልህቀት ተዐቢ ተምከሉ እምኩሎን ሃይማናት። ወንጌል ግን ስራ ከተሰራባት በኋላ ከሁሉ ትበልጣለች። አንሶ መክበር ነው። የዓለም መርኋ ከብሮ ማነስ ሲሆን የወንጌል መርህ ደግሞ አንሶ መክበር ነው። እስኪ አንሶ መክበር በሉ በሉ እንጂ። ቅዱስ ጳውሎስ ለክርስቶስ ብሎ ሕመምተኛ ነበር። አነሰ በሉ፣ አነሰ በሉ እንጂ። በጥላው በጨርቁ ጥላ ድውይ ይፈውስ ነበር። ከበረ በሉ እንጂ፣ በሉ እንጂ። አዎ እሱ ነበር። ስለ ሰው ብሎ ስለ ወንጌል ብሎ ሳይሰራ ወንጀል ሳይሰራ ይታሰር ነበረ። አነሰ በሉ እንጂ፣ በሉ አነሰ በሉ። እሱ ግን ሰዎችን ከኃጢአት እስራት ይፈታቸው ነበረ። ምን ያደርግ ነበረ? አሁን ከበረ ማለት ነው። ቅዱስ ጊዮርጊስን ስታስቡት ከድሃይቱ ቤት ከደረቅ ምሰሶ የፍጥኝ አሰሩት አይደለም? ይሄ ባለማይል ማነስ ነው። ግን ዛፉን 15 ክንድ ሲያለመልመው ምን አደረገ? ከበረ። የድሃይቱ ቤት በነጭ ጻዕዳ ህብስት ሲሞላው ምን አደረገ? ከበረ። አንሶ መክበር ማለት እሱ ነው። ብቻውን ተሰቃየ፣ በመንኮራኩር ተፈጨ፣ በመጋዝ ተሰነጠቀ፣ በእሳት ተቃጠለ። መጨረሻ ላይ ብቻውን ሰባውን ነገስታት አመድ አድርጎ አጠፋቸው። አንሶ መክበር ነው ክርስትና። ጥቂት ምርጦችን ይፈልጋል እግዚአብሔር። እግዚአብሔር የቁጥር አምላክ አይደለም፣ የጥቂት ምርጦች አምላክ ነው። ፈረስ ሰብስቦ ሰረገላ አደራጅቶ ብረት ስሎ የሚዋጋ አምላክ አይደለም። ባለ ሰረገላዎችን በአንድ ነቢይ በትር የሚቀጠቅጥና በባህር የሚያሰጥም አምላክ ነው። ባህር ለመገደብ ጭቃ የሚያቦካ ሲሚንቶ የሚሰራ አይደለም እግዚአብሔር። ባህርን እንደ ግድግዳ አቁሞ የሚያሻግር ነው እንጂ እግዚአብሔር ብረት ለለበሰ ብረት ለብሳችሁ ውጡ የሚል አይደለም። በጠጠር ብረት የለበሰውን የሚያሸንፍ ነው እንጂ። አንሶ መክበር የሚባለው እሱ ነው። ከስቶ መወፈር፣ ጠቁሮ ማብራት፣ ተሰዶ ርስት መውረስ፣ አጥቶ መክበር፣ ተንቆ መክበር፣ ተሰድቦ መመስገን፣ ደይቶ መበልጸግ፣ እሱ ነው ክርስትና ማለት ነው። ክርስትና ከዓለም ተቃርኖ ሆና ስለምትታይብን እንደ ሕሊናችን ሕግ ስለማትመጣልን የተሳሳተች የተሳሳተች ይመስለናል። ትውልዱ ከኦርቶዶክስ የወጣበት ዋናው ከኦርቶዶክስ ተዋሕዶ ሃይማኖት የወጣበት ምክንያት ኦርቶዶክስ ተሳስታ ሳይሆን ያኛው እንደ ስጋው ስለሚመቸው ሰናፍጭነቷን ስላልተረዳ ነው። አንሶ መክበርን ስለማይፈልግ ነው። አብጦ መሞሽሞሽን ስለሚፈልግ ነው። መጥፋት እንደሆነ ባይገባው ነው። ክርስትና ግን ተርቦ መጥገብ ነው። ተሰዶ ርስት መውረስ፣ ተሽሮ መክበር መንገስ ነውና እግዚአብሔር ይህን እንድናደርግ አምላክ ቅዱሳን ይርዳን። አሜን በሉ እንጂ። ቅዱስ ባስልዮስ ምን አለ? ድውዩ ጳውሎስ ድውያንን ይፈውሳል አለ። ድውዩ ጳውሎስ ድውያንን ይፈውሳል። ምንም የሌለው ክርስቶስ በአምስት እንጀራ ስንት አከበረ? 5000 ሰው አጠገበ። ምንም የሌለው ክርስቶስ ማለት እንደ ሰው ሰውኛው እንደ አምላክነቱ ዓለምን በእጁ የያዘ ነው። እንደ ሰውነቱ ግን ምንም ሳይኖረው አያችሁ፣ ልብ በሉ። ምንም የሌላት ድንግል ማርያም የሕይወት እንጀራ ግን አዝላለች። ምንም ውሃ አታ ትንሽ ውሃ ኩባያ ውሃ የምትለምነው ድንግል ማርያም የሕይወት ውሃ ግን በጀርባዋ ላይ አለ። መጠጊያ አታ እንደ ወፍ በረሃ ለበረሃ የተሰደደችው ድንግል ማርያም ነገር ግን የገነትን በር የከፈተች ባለርስት ናት። እሷ የዓለም ንግሥት ናት። ተሰዶ መክበር ስለሆነ እናቱን የሚያሰድዳት ስለዚህ ነው። ለእናቱም ቢሆን እግዚአብሔር ፍትህ የፍትህ አምላክ ስለሆነ እሷም ቢሆን ተሰቃይታ እንድትከብር ነው ያደረጋት። የክብር ምንጩ መከራ ነው። እሱን ማወቅ ክርስትና ነው። ክርስቲያን ልሁን ካልክ ሰናፍጭ ሁን፣ አልሆንም ካልክ ደግሞ ዱባና ቅል መሆን ትችላለህ። ቤተ ክርስቲያን መስዋዕት ከማይገቡ ፍራፍሬዎች መካከል አንዱ ዱባ ነው። በጣም ይገርመኛል። በፍትሐ ነገሥት አንቀጽ 17 ላይ ዱባና ቅል ቤተክርስቲያን እንዳይገቡ ይከለከላል። ለምን ሲባል ወጩ ብዙ ነው። ሲከፈት ምን ነው? እስቲ ወጩ ብዙ ነው በለው በሞት። አይ አሁን እኮ እዚህ ያለው ወጩ ብዙ እኮ ነው። እዚህ የተሰበሰበው አሁን እኔም ከአባይ ገለጥ ቢባል ብዙ ወጪ ይኖረኛል። ብዙ ወጪ ወጫችን ብዙ ሆኖ ፍሬው ጥቂት ገለባው ብዙ ሆኖ ነው እኮ እየተቃጠልን ያለነው። እግዚአብሔር ፍሬያችንን ያብዛል። ዱባ ከመሆን ሰናፍጭ መሆን አይሻልም? ወፍሮ ከመጣል አውጥቶ አውጥቶ ውስጥን ተጎርጉሮ ከመውደቅማ እንደ ሰናፍጭ መንዠርገግ አይሻልም? ለወፎችን መጠጊያ መሆን አይቻልም? አንሶ ጠላትን ማቃጠል አይሻልም? ሰግደን ብናሸንፍ አይሻልም? እንዲህ አሁን ዝም ብሎ ሰው ይሰበሰብና እንዲሁ አሁን ጠላቶቻችን እየበዙ ስለሆነ መደራጀት አለብን። አይደል? ተልባ ቢንጫጫ እንደምቀጭ ምን ብትደራጅ ባትደራጅ ገለባ ከሆንክ ምን ታደርጋለህ? ፍሬ ከሆንክ ነው። ሰናፍጭኑን እስቲ በሞት እስቲ አቃጥሉ፣ እስቲ ገንፏቱን፣ እዚያውም የበረደ ገንፎ የዚህ ህፃናት ሁሉ የሚወጡት ማለት ነው። ዋጥ የሚደረግ ትኩስ ገንፎ ነው መሆን ከሆኑም ወዲያ ደግሞ ላጥ ያደርጋል። ውጠዋለሁ ብትል ጉሮሮ ላይ ይለመከክ እና እሱ ችግር ነው ጓዴ፣ አያንቀሳቅስም። ክርስቲያን ትኩስ ገንፎ ነው። ስትጸልዩም ትኩስ፣ ስታስቀድሱም ትኩስ፣ ስትሰሙም ትኩስ፣ ለቤተ ክርስቲያኖችም ወኔ። ጌታ እንዲህ አለ እኮ ሉቃስ 12:49 ላይ ምን ይዘህ መጥተሃል ወደዚህ ዓለም ብላችሁ ጠይቁት፣ እሳት አምጻእኩ ለብሔር ምን ታፈቅር ዘእንበለ አንድዶታ፣ እኔ ይዤ የመጣሁት በዚህ ዓለም እሳት ነው አለ። ምንድን ነው የምትፈልገው ብንለው ማንደድ። ጌታ ነው ያለ እኮ አምላክ እሳት አምጥቻለሁ ምን ትፈልጋለህ በሉት። ጌታ ነው።
በሉ እንጂ ማንደድ። አይ መልሱማ የሱ ነው። ማንደድ ምንድን ነው? እሳት ከተባላችሁ ፍቅሩ ነው ይላሉ ሊቃውንት። ፍቅሩ ነው። እኔ ለእናንተ ያመጣሁላችሁ ነገር ምቾት እንዳይመስላችሁ፣ በስሜ ስትጠሩ ክርስቲያን ስትሆኑ ሊመቻችሁ እንዳይመስላችሁ። ያመጣሁላችሁ አንድ ነገር ነው፣ እሱም እሳት ነው። ያም እሳት ፍቅር ነው። በእኔ ፍቅር እየተቃጠልክ ሙት፣ በእኔ ፍቅር እየተቃጠልክ ስገድ፣ በእኔ ፍቅር እየነደድክ አስቀድስ። እግርህ ሽምድምድ ሽምድምድ ሲልብህ ጌታዬ ለእኔ ብለህ በጲላጦስ ፊት ቆምክን ብለህ በእኔ ፍቅር እየተቃጠልክ ጸንተህ ቁመህ አስቀድስ። ጾሙም እምቢ ሲልህ ርብኩ እያልኩ ከበለስ ፍሬ የምበላው አጥቼ የዓለማት ጌታ ስራብ አስታውሰኝ። በጾም ጊዜ ሰዓት ሳይደርስ ሲጠማ ጸማይኩ ተጠማሁ እያልኩ ሐሞት ስጠጣ ተመልከተኝ። ሰዎች ሲገፉ ከሀገር አስጥለው ሲሰዱ ወደ ግብፅ መሰደድ ትዝ ይበልህ፣ መሰቃየት ትዝ ይበልህ ለማለት ነው። እሳት አምጥቻለሁ ያለ ሰናፍጭ እሷ ናት በእውነቱ ማለት ነው። ከሁሉ ታንሳለች፣ ትከብራለች። እናታችን ቅድስት ቤተ ክርስቲያን ስርዓቷ በሁሉ የተናቀ ነው፣ በሁሉ ዘንድ ግን ትከብራለች። ቤተ ክርስቲያንን ለዘላለም አክብሮ ያኖርልን መድኃኔዓለም። አንሰን እንድንከብር አምላከ ቅዱሳን ይርዳን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ሰናፍጭ ምንድናት? አሁን እስቲ አንሶ መክበር በሉ። አቤት አሁን በዓለም እሳ ከብሮ ማነስ በሉ ተናገሩ። በቤተ ክርስቲያን እሳ ክርስቶስ ሙቶ ምን አደረገ? ሙቶ ተነሳ በሉ እንጂ። ተራቅቶ አለበሰን፣ ቆስሎ ፈወሰን፣ ወድቆ አነሳን፣ ተሰዶ ርስት ሰጠን። አየው አንሶ መክበር ማለት እሱ ነው። ይሄን መንገድ ነው የሰጠን። መናፍቃን እንዲህ ይላሉ፣ በእኔ በኩል የማይመጣ ወደ አብ ሊመጣ አይችልም ብሏል ይላል። አዎ ብሏል። ያ ማለት ምን ማለት ነው? እንደኔ በዓለም ታናሽ ሆኖ መክበር የማይፈልግ ከሆነ እሱ የኔ መንገድ የለውም። እንዲሁም ይሄ ጥቅስ መጥቀስ ያለብን እኛ ነን። እንደው እናንተ እንደው ልቅሶ ይንቀሙኝ አለ ሰውየው። ምን ማለት መሰላችሁ? ክርስቶስ የሕይወት በር ነው፣ የበጎች በር ነኝ ብሏል እሱ። አዎ ብሏል። በእኔ በኩል ያልገባ ሰው ወደ አብ አይደርስም። አዎ በእኔ በኩል ማለት እኔን መስሎ ያልኖረ እሱ ዝቅ ዝቅ እያለ ኑሮ አንተ ከፍ ከፍ ብዬ ልኑር ካልክ ተቃራኒው ዲያብሎስ ዲያብሎስን ይዛል ማለት ነው። እግዚአብሔር አካሄዳችን ያሳምርልን። ሰዓት እንዳያልቅብን እናሳጥረው። እሷ ምንድን ናት? ምንም አትከፈልም። እስኪ ምንም አትከፈልም በሉ። ማን ሰናፍጭ በሉ እንጂ ሰናፍጭ። አያችሁ ጌታ እኮ ነው የነገረን። ሰናፍጭን እመስላለሁ አለ። እንግዲህ ተመልከቱ፣ ሰናፍጭን እመስላለሁ እኔ አንሼ ያነስኩ ሁኜ ሳላንስ አንሼ እንደተነሳው ግን ያ ውርደቴ እንዳልሆነ ሰውን ለማዳን ብዬ እንጂ አይዞህ ለክርስትና ብለህ የተዋረድከው ውርደት ካለ እሱ ትንሣኤ ነው። ግድ የለህም እኔን ምሰል፣ እኔም ሰናፍጭን ነው የምመስል ብሏል። ሁለተኛ ለእግዚአብሔር ብላችሁ ከምትጠግቡ ለእግዚአብሔር ብላችሁ ይራባችሁ ነው በሞት ማምላክ አሁን እኮ ሰው በእግዚአብሔር ስም መጥገብ ዘንጥ በክርስቶስ የሚባል ድርጅት የእምነት ድርጅት መጥቶ ነበር አይደል? ሰምታችኋል። ጌታ ኢየሱስ ክርስቶስ ሙቶልኛል፣ ኋላሳ ልብላ። ጌታ ኢየሱስ ክርስቶስ ሙቶልኛል፣ ኋላሳ ልዝፈን። እንዲሁ እኮ እቺ ሲመልሱልኝ በሞቴ ልጄ እኔ ለአንተ ብዬ ሞትኩልህ፣ አንተ ለእኔ ብለህ ምን አረክልኝ ሲለው በላው ሊለው ነው የሰውዬ። ነውር እኮ ነው። የፍቅር ዕዳ እኮ አለብን። እውነቴን ነው። ለዚያ ፍቅር እኮ ነው የምንኖረው። ሞትም ቢሆን ሕይወትም ቢሆን ከክርስቶስ ፍቅር ሊለየኝ አይችልም ያለ እሱ ነው። አባ እንጦንስ ልጆችን ሲመክራቸው ሁልጊዜ አንድ ምክር ይመክራቸው ነበር። ልጆቼ ምንም ጉዳይ ቢሆን ከክርስቶስ ፍቅር የሚበልጥ ነገር እንዳይኖርባችሁ ተጠንቀቁ። ምንም ጉዳይ ነገር ቢሆን፣ ምንም ስልጣንም ይሁን፣ ትዳርም ይሁን፣ ሀብትም ይሁን፣ ምቾት ይሁን፣ ሹመት ይሁን፣ ዘመድ ይሁን፣ እናት ይሁን፣ አባት ይሁን፣ እናት ይሁን፣ አባት ይሁን፣ እህት ወንድም ይሁን፣ ሚስትም ልጅም ባልም ይሁን፣ ሀገርም ይሁን፣ መንግስትም ይሁን፣ ምንም ይሁን ከክርስቶስ ሊበልጥብህ አይገባም። ምንጊዜም ቢሆን ከክርስቶስ የበለጠብህ ነገር ሁሉ እሱ ጣዖት ነው። ክርስቶስ አትዝፈን እያለ ከዘፈንክ ዘፈኑ ከክርስቶስ በልጦብሃል። ጾም እያለ ከበላ እንጀራው ከክርስቶስ በልጦብሃል። አንተ ሰው እየከሰርክ ነው። የሚያጠፋ እንጀራ ተውና የሕይወት እንጀራ እንድሰጥህ ተራብልኝ ነው ያለ። ተው ስጥ። ይኸውላችሁ የከሰርን ነጋዴ ከመሆን እግዚአብሔር ይጠብቀን። ትንሽ ተሰቃይተን ብዙ እንድናተርፍ እኮ ነው እንጂ እግዚአብሔር በሰው ስቃይ ደስ ሊለው አይደለም። እንድናተርፍ ስለፈለገ ነው። ፍርቅ የለባትም። ክርስቶስ ሰናፍጭን እመስላለሁ አለ። ፍርቅ የለባትም፣ አትከፈልም። ባቄላ ለምሳሌ ሁለት ክክ ይኖረዋል። ሰናፍጭ ግን ሁለት ክክ የላትም። ያ ማለት ሥላሴ በመንግስታቸው ተከፍሎ የለባቸው። እስኪ በሉ ሥላሴ በሉ በመንግስታቸው ምን የለም፣ ተመልከቱ ምን አለ? እንዲህ አለ ቅዱስ ሳዊሮስ ዘአንጾኪያ ሲናገር፣ እረፍቱ ነገ ነው። ስለሱ ነገ እንነጋገራለን። እንዲህ አለ፣ አልቦ ውስተ ቅድስት ሥላሴ ግብርናት ወይ ተቀንዮ። በቅድስት ሥላሴ መካከል ገዥና ተገዥ፣ ጌታና ባሪያ፣ የበላይና የበታች፣ ላኪና ተላኪ፣ ሿሚና ተሿሚ፣ ፈጽሞ አገልጋይና ተገልጋይ የለም። ሥላሴ አሐቲ መንግስት፣ አሐቲ ምኩናን፣ አሐቲ ስልጣን፣ አንዲት ስልጣን፣ አንዲት ስምረት፣ አንዲት ፈቃድ፣ አንድ መንግስት። አብ አባ ጊዮርጊስ ደግሞ ምን አለ? አልቦ ዘይብሎ አብ ለወልዱ ዝ ዘዚአየ ወዝ ዘዚአከ ወዝ ዘመንፈስ ቅዱስ። አብ ለወልዱ ይሄ የኔ መንግስት ነው፣ ወልድ እሱ ደግሞ ያንተ ነው፣ ያኛው የመንፈስ ቅዱስ ነው የሚለው መንግስት የለው እያለ ይቀጥላል። እንግዲህ ወልድም ወአልቦ ወልድ ወአልቦ ዘይብሎ ወልድ ለአቡሁ፣ ወልድም አባቱ አባቴ ይሄ የኔ መንግስት ነው፣ ያኛው ያንተ መንግስት ነው፣ ያኛው የመንፈስ ቅዱስ ነው የሚለው የለውም። መንፈስ ቅዱስ እንደዚህ የሚለው የለውም። ለአብ ኑሮት ለወልድ የሌለው፣ ለወልድ ኑሮት ለአብ የሌለው፣ ለመንፈስ ቅዱስ ኑሮት ለአብ ለወልድ የሌለ መንግስት፣ ፈቃድ፣ እውቀት፣ ጥበብ፣ ኃይል፣ ድነት፣ ትንሣኤ፣ መንግስት እና መለኮት፣ ባህሪ፣ ጥበብ፣ ብርሃን ፈጽሞ የለም። አንድ መንግስት፣ አንድ ጌትነት ነው። እንዲህ ብለህ ካመንክ ትድናለህ ነው። በእርግጥ በቀር አብን ከፍ ወልድን ዝቅ መንፈስ ቅዱስን ዝቅ የምታደርግ ከሆነ አንተ ምን የለህም፣ ሰናፍጭን አታውቃትም ማለት ነው። ስለዚህ መንግስተ ሰማያት ሰናፍጭ ትመስላለች ማለት ትክክለኛ ሃይማኖት እንደ ሰናፍጭ የማትከፈል ናት ማለት ነው። እስኪ በሉ ትክክለኛ ሃይማኖት በሉ። እሺ፣ አንዱ የማይከፈሉት እነማን ናቸው? ሥላሴ በሉ በሉ። ሁለተኛ ሰናፍጭ አትከፈልም። ሰናፍጭ አትከፈልም፣ አትከፈልም። እስኪ አትከፈልም በሉ። ሰናፍጭ የተባለ የክርስቶስ ተዋህዶ ነው። ክርስቶስ ከተዋህዶ በኋላ ይሄ የስጋው ነው፣ ይሄ የመለኮት ነው። ቃል መጥቶ በድንግል ማርያም ማህፀን አደረ። ስጋ ነሳ። ስጋ የመለኮትን ገንዘብ አደረገ። መለኮት የስጋን ገንዘብ ገንዘብ አደረገ። ከተዋህዶ በኋላ ይሄ የስጋ ነው፣ ይሄ ቃል ነው ማለት አትችልም። ስጋው ይማልዳል፣ መለኮቱ አይማልድም አይባልም። ከተዋህዶ በኋላ ክርስቶስ አንድ ፈቃድ ነው። በሉ አንድ ፈቃድ በሉ። ስንት ፈቃድ ነው? አዎ፣ ክርስቶስን ከተዋህዶ በኋላ የሚከፍሉ እነሱ ከመንግስተ ሰማያት ተከፍለው ይቀራሉ ይላል ቅዱስ ቄርሎስ። ተከፍለው ይቀራሉ። ከካቶሊክ የምንለየው በዚህ ነው። ሌላው ቅድም የሰማችሁት ክርስቶስን አሳንሰው እሱ ሰው ሆኖ ስለመጣ አሳንሰው ለሚያዩት ለእስልምናው ማለት ነው። አሳንሶ ኢየሱስ ፍጡር ነው ለሚሉት ምስጋና ይግባውና ሰናፍጭነቱን ትመልሱለታላችሁ። እሱ ዲያብሎስ ከፍ ብሎ እንደተወረደ ከፍ ብሎ የተዋረደውን ዲያብሎስ ድል ለመንሳት ያነሰ መስሎ መጣ እንጂ ሰናፍጭ ስለተዘራች ትንሽ እንዳልሆነች ስትበቅል ትልቅነቷ እንደሚረዳ ክርስቶስ ሰው ስለሆነ ታናሽ አይደለም። ጌትነቱን በመንግስቱ ተመልከቱ። አርአየ ስልጣኑ ላዕለ ሞት፣ ሞቱን በሞቱ መንግስቱን ጌትነቱን ገልጧል። በትንሣኤው መንግስቱን አምላክነቱን አስረድቷል። ስለዚህ በሰናፍጭነቱ በመዘራቱ ከሌሎች እንለያለን። ሥላሴን ከፍለን ባለማመናችን ደግሞ ከሌላው ከዚህ ከፕሮቴስታንቱ አብ ወልድ መንፈስ ቅዱስን ከሚያሳንሰው እንለያለን። ወልድን ስጋው እንዲህ ያደርጋል መለኮቱ እንዲህ ያደርጋል ብሎ ከሚከፍለው ደግሞ በምን እንለያለን? ሰናፍጭ አትከፈልም። ክርስቶስም ስጋውና መለኮቱ አይከፈልም። ወልድ ዋሕድ አንድ ልጅ፣ አንድ መንግስት፣ አንድ ጌትነት ያለው አንድ ባህሪ ኢየሱስ ክርስቶስ። በዚህ ሃይማኖት ጸንተን ለመኖር ያብቃል። እንደዚሁም ሁሉ ሰናፍጭ ክርስቲያኖች ማንን ይመስላሉ? ክርስቶስን ይመስላሉ። ስለዚህ ምን ያሉ በክርስቲያኖች ተከፍሎ የለባቸውም። እስኪ ተከፍሎ የለባቸውም። አቤት ምን አላችሁ? እሺ አሁን ቆይ፣ አሁን አንድ ጥያቄ ልጠይቃችሁ። ዘረኛ ሰው ያበሽቃችኋል አይበሽቃችሁም? እውነት ሲያዛኝ ነው። ዘረኛ ትወዳላችሁ አትወዱም? የማይወድ እጁን ያወጣ። በጣም ጥሩ። አሁን በቆይ ሰው አንድ ዘረኛ ሰው መጥቶ እዚህ ያለውን ባህር ዳር ከተማ ያለውን ሰው የሌላ ከተማ ሰው ቢገለው ያናድዳችኋል? አያናድዳችሁም? በሉ እንጂ። ያንን ሰውዬ የባህር ዳር ሰው ቢገለው ደስ ይላችኋል አይላችሁም? አይ ይሄ ውሸት ነው። ይህ ተከፍሎ አለብን። አያችሁ፣ በውሸታችን እኮ ነው። ክርስቲያን ማለት ራሱ ሲሞት የሚነደው ብቻ ሳይሆን ሰው ሲሞትም የሚነደው። ዘረኝነትን መጥላት ማለት ራስ ዘረኛ ለመሆን ነው እንጂ ዘረኞችን መጥላት ብቻ አይደለም። ራስ ዘረኛ ለመሆን እሱ ነው ዘረኝነት የለብኝም ማለት ነው። አሁን እውነቴን ልንገራችሁ፣ ሰዎች ምን መቼስ ሞት ላይቀር ብንናገር አይሻልም? አይሻልም? ይሻላል አይደል? ባትሉም ይሻላል። እውነቱ ያ ስለሆነ ማለት ነው። እውነቱ እንደዚያ ነው። አሁን የት ንገራችሁ? አሁን በዚች ምድር ላይ ያሉት ኢትዮጵያ ውስጥም ያሉትን ሌሎችንም ጨምሮ ዘር እየከፋፈሉ ሰው የሚያስነሱ ፖለቲከኞች በሙሉ ክርስትናን ለማጥፋት ያቀዱ ናቸው እንጂ ለዘር ተቆርቁረው አይደለም። አውቀው ክርስቲያኑን በዘር ከፋፍሎ ለማጥፋት ክርስቲያንና ክርስቲያን እንዲጋደል ነው። ይሄ ሴራ ሊገባቸው ይገባል። እውነቴን ነው። ስለዚህ ክርስቲያን ማለት ሰናፍጭ ነው። በሞት ይበሉ። ክርስቲያን ማለት ምንድን ነው? ሰናፍጭ ማለት ነው የማይከፈል። እስቲ የማይከፈል በሉ። አሁን እኔ እኮ አሁን የዛሬ 3 ዓመት እኔ ግርም ነኝ። ኢትዮጵያና ኤርትራ ታርቀው ነበር አይደለም? አይደል? አይደል? እና የዛሬ ጊዜ ባህር ዳር ሰልፍ ነበር አይደል? ኤርትራውያን ወንድሞቻችን እያላችሁ ባንዲራ አውለብልባችኋል አይደል? እና የባህር ዳሩ ሰልፍ ዕለት እኔ አባይ ማዶ ገብርኤል ጉባኤ ነበረ። ከሚስቶቻችሁ ጋር ተጣልታችሁ ከኤርትራ ጋር ታረቅን ማለት ትክክል ነው ወይ ብያለሁ እኔ። ሰው ግን በጊዜው የጠላኝም አለ፣ አባ ተልእኮ አለው ይጠና ያለ ሰውም አለ። ምንም ተልእኮ የለኝም፣ ተልእኮ ክርስትና ነው። እኔ እያልኩ ያለሁት ከኤርትራ ጋር አንታረቅ ሳይሆን አንድነት ከውስጥ ይጀምራል ነው። ከማን ይጀምራል ነው? አንተ ራስህ እጅህ ሌባ፣ ጆሮ ዘፋኝ፣ እግርህ ዳንሰኛ፣ ሆድህ አቅማዳ ሆኖ ነፍስ መጽደቅ እየፈለገ አንተ ራስህ ብዙ ሀገር ሆነ ሀገር እንዲህ ያለ ሀገር ታረቁ ብሎ መፎከር ምን ይሉታል? መጀመሪያ የሚቀድመው ምንድን ነው? የራስ አንድነት የሀገር አንድነትን ያመጣል። እንኳን ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎችም ኦርቶዶክስ ያልሆኑትም ቢሆኑ ሰውን በጠቅላላ እንድንወድ ታዘናል። የክርስቲያኖች ፍቅር አድጎ አድጎ ከምን እንደሚደርስ ታውቃላችሁ? አውሬ መውደድ። ከየት ይደርሳል? እስኪ ንገሩኝ። ኧረ በሉ በሞት ምን አላችሁ? አውሬ ይወዳሉ አባቶቻችን። አውሬ ሁልጊዜ እኔ እንደው በጣም በጣም ነው የሚገርም በእውነቱ። ለሰይጣን የጸለዩ ሳሉ አይደል እናታችን ቅድስት ክርስቶስ ሰምራ እንዲሁ ሰይጣኑን ማረው እባክህ ብለው ማለት ፍቅር ሲያድግ ለሰይጣን ያስጸልያል። አየህ፣ ፍቅር ሲሞት ደግሞ ወንድምን ያሳርዳል። እሱን ነው ተመልከቱ። ይህን መከፋፈል ኧረ በሞቴ የዘረኝነትን ኃይል እግዚአብሔር ቀጥቅጦ ያጥፋል። ስለዚህ ከቤታችሁ መጀመር ይጠበቅባችኋል። ልትፋቱ ያሰባችሁ ሰዎች እንዴት እንትን ይጨቆናል፣ እንዴት አማራ ይጨቆናል፣ እንዴት እገሌ ይጨቆናል፣ እንዴት ትግሬ ኦሮሞ ከማለት በፊት እንዴት ሚስቴን እጨቁናለሁ ማለት አለብን። እንዴት ባሌን እጨቁናለሁ የሚጀመረው እዚያ ነው። ከቤት ነው ዘረኝነት የሚጀምረው። የራስ መከፋፈል፣ እኔን ይድላኝ ማለት፣ ለእኔ ይሁንልኝ ማለት፣ ስግብግብነት፣ ሌላው አይኑር ማለት እሱ ነው። እሱ መከፋፈል ነው መጥፋት ያለው። በዚህ የራሱ ተከፋፍሎ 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 አልቆ የለ አላለቀም። ታሪከ ቢስ አሁን እዚህ ተመልከቱ። ባህር ዳር ብትመጡ ጎንደር ጎጃም ይላል። ጎጃም ብትሄዱ ደግሞ ምዕራብ ምስራቅ ይላል እያለ ይቀጥላል። ደግሞ ጎንደር ብትሄዱ ሰሜን ደቡብ ይላል። ደግሞ ሰሜን ደግሞ ብትሄዱ ደንቢያ ወገራ ይላል። ደግሞ ጎንደር ብትሄዱ ፋርጣ ምናምን ይለዋል። ደግሞ ጋይንት ይለዋል። ደግሞ ኧረ እንደው አፈር ያብላን ማምላክ እንደው አዛኝ ተጃጅለን እኮ ነው ያለቀ። ሰው መሰልናችሁ ግን እንዲሁ አለማፈራችን እኮ ነው። ደግሞ ያን የቤተ ክርስቲያን ሰው ሲሰራው አያፍርም። ያን ደግሞ እኛ ስናደርገው ደግሞ እንብሳለን። በእውነት ነው። ከዚህ በሽታ ሳንወጣ እኮ ነው ኃይሌ እግዚአብሔር ነው የምንለው። ወራዳ ሁሉ ማምላክ አንድነት በሌለበት እግዚአብሔር የለም። እግዚአብሔር ፍቅር ነው። እስመ እግዚአብሔር ፍቅር ውእቱ። እግዚአብሔር ፍቅር ነው። እስኪ እግዚአብሔር ፍቅር ነው በሉ። ፍቅር የሌለው ሰው እግዚአብሔርን አያውቅም። ፈጽሞ ሊያውቅ አይችልም። አትጸልይ፣ በቃ አትስገድ፣ አታስቀድስ። ሰው ከጠላህ እግዚአብሔር የለህም። የሚቀድመው አንድነት ነው። እግዚአብሔር አንድነቱን ያድለን፣ አንድነቱን ያድለን፣ መከፋፈሉን ያጥፋልን። እግዚአብሔር ሰፊ እጅ አለው። በሰፊ እጁ አገር አስፍቶ ያኑረን። እንኳንስ ኢትዮጵያን እንኳንስ ኤርትራን ዓለምን ሁሉ አንድ ያድርግልን፣ አንድ ያድርግልን። ከቃሉ ጋር ናችሁ። ሌላው ሰናፍጭ ምን ትላለች? ትሰነፍጣለች፣ ትጣፍጣለች። ይህ ክርስቲያን የክርስቲያን ሁለት ሀብቱ ነው ይላል። አንደኛ ክርስቲያን መጣፈጥ አለበት። ሁለተኛ ደግሞ ምን ማለበት? መሰንፈጥ አለበት። ምንድን ነው መሰንፈጥ? በርበሬ ሲወቀጥ አላያችሁ? ችግር ነው። ሲወቀጥ ምን ያደርጋል? እናንተ ወንድም ባልትና ይኖረላችሁ እንጂ የታሸገዋን አምጥታችሁ መብላት ነው። በርበሬ አትወቅጡ፣ ጥጥ አትፈትሉ፣ እንደውም አይጣ ላይ ደረሰ እና ያ ሴት የሚያስነጥሰው ያ ነው መሰንፈጥ የሚባለው። እና ክርስቲያን ሌላውን ማስነጠስ አለበት። እንዴት አድርጎ የሚያስነጥሰው? መቅናት አለበት። ሰው እንደፈለገ ሊመራው አይገባም። እውነት የሚያውቅ፣ ታሪክ የሚያውቅ መሆን አለበት። እንደ ቦይ ውሃ የሚመራ መሆን የለበትም። አዋቂ ተከራካሪ መሆን አለበት። ሌላው ክርስቲያን መጣፈጥ፣ እኛ የምድር ጨው ነን። እስቲ በሉ እኛ የምድር ጨው ነን በሉ። አቤት። አሁን ምድር መራለች አልመረረችም? እሺ፣ ማን ያጣፍጣታል? ጨው ነው አይደል? ጨው ማን ነው? ክርስቲያን ነው። ጨው አልጫ ከሆነ በምን ይጣፍጣል? ማለት ክርስቲያን ከተበላሸ ዓለምን ማን ያጣፍጠዋል ማለት ነው። ስለዚህ ዓለም የተበላሸችው ክርስቲያኖች ተበላሽተን ነው፣ በእውነት ሌላ አይደለም። ሌላውማ ድሮም አልጫ ነው፣ የታወቀ ነው። አልጫ እኮ ነው። ምኑን ዘረዝረዋለን? የትዳሩ ውስንነት ነው፣ የጾሙ ትርምት ነው። አይጠረ ድረስ አይደል? ኃጢአት ጽድቅ የሆነበት እምነት በሞላበት እንዴት ሆኖ ጨው ይገኛል? እኛ አልጫ ሆን፣ ትዳሩ አልጫ፣ ሁሉ አልጫ፣ ሴቱ አልጫ፣ መቤቴ ሴቱ አልጫ። ድንግልና የሌላችሁ ውሸታችሁ ትመጡና ተክሊል ቆብ ታደርጉታላችሁ። ውሸታችሁን ማለት ነው። ውሸታችሁን ዲያቆን ማግባት ድፍረቱ እኮ ሴቱ እኮ ብሎ የተጃጃለው። እንዲሁ አሁን አንድ ዲያቆን ነበረ። እኔ ወለተ ሰንበት ነው የሚባል። አይ ወለተ ሰንበት አይደለችም፣ እንደውም ምሳሌ ነው። አንድ ዲያቆን ነበረ እና ትንሽ ኃጢአት ገጥሞት ነበረ። በተክሊል መጋባት እንችላለን? አይቻልም። እንዲሁ ሰው ይገርማችኋል። እግዚአብሔርም አይቅርብኝ ሰይጣንም አይቅርብኝ ነው እኮ ያለ ማለት ዛሬ ማለት ኃጢአቱንም ችግር የለም መባል ይፈልጋል። መንግስተ ሰማያትም ደግሞ እንዳይቀርበት ይፈልጋል። ሌላውም እኮ መንግስተ ሰማያት አይጠላም። ችግሩ ኃጢአት የማይቅርብኝ እያለ ሁለቱ አንድ ላይ መሄድ አይችልም። ስለዚህ መጣፈጥ አለብን። ወጣትነቱ መጣፈጥ አለብን። ከራስ ጠጉራችሁ እስከ እግር ጥፍራችሁ ሁሉ የክርስቶስ መዓዛ ሊኖራችሁ ይገባል። ከጠጉር አቆራረጣችሁ፣ ካካሄዳችሁ በሙሉ ይህን የሰይጣን ጓዝ አሽቀንጥራችሁ ከስልካችሁ፣ ከቤታችሁ ምን አለ ኢያሱ? እኔና ቤቴ እግዚአብሔርን እናመልካለን። በሞቴ በሉ፣ በሞቴ በሉ። እኔና ቤቴ ሁላችሁ አፍ ያለው ሁሉ ይናገር ነው። በእግዚአብሔር ይዣችኋለሁ። እኔና ቤቴ ሶስተኛ በሉ። እኔና ቤቴ ስልካችሁ እግዚአብሔርን ያመልካል። እርግጠኛ ናችሁ? እኔና ቤቴ ሁሉ ነገራችሁ ከቤት ውስጥ ያለ ዕቃ በሙሉ የእግዚአብሔር ካልሆነ መጥፋት አለበት። እግዚአብሔር የሚመለከው በአፍና በእጅ በእግር ሳይሆን በቤት ይመለካል፣ በዕቃ ይመለካል። የዕቃችን ስርዓት ሳይቀር ለእግዚአብሔር ምንድን ነው ማክበርና እግዚአብሔር ለመንቀፍ ምልክቱ ነው ይቀርባል። እኔና ቤቴ እግዚአብሔርን እናመልካለን። ቤት ውስጥ ባስቀመጥነው ዕቃ፣ በዕቃ አቀማመጣችን፣ በሁለንተናቸው እግዚአብሔርን በመፍራት ባረማመድ እግዚአብሔር ይመለካል። ባነጋገር ይመለካል። በፀጉር እግዚአብሔር ይመለካል። በአካሄድ ይመለካል። በአለባበስ ይመለካል። ሁሉንተናችን መጣፈጥ ይጠበቅበታል። ንግግራችን የትም የቃረምነው አማርኛ መስተካከል አለበት። አንደበታችን በጨው የተቀመመ መሆን አለበት። ትዳር መጣፈጥ አለበት። የትኛውም ቦታ መስሪያ ቤቱን እናንተ ካላጣፈጣችሁት ማንም አያጣፍጠው። ተማሩና ግቡ፣ አጣፍጡት። በቀር መራራዎችን በመርገም መራራዎችን ማጥፋት አይቻልም። መራራዎችን ውስጥ ጣፋጭ በማስገባት ግን መጣፈጥ ይቻላል። እንድንጣፍጥ አምላከ ቅዱሳን ይርዳን። ሌላው ቅናት። እስቲ ቅናት በሉ። አቤት። እስኪ አንድ ጥያቄ ልጠይቃችሁ። ባል ምን ቢለግስ ሚስቱን ይሰጣል? ሚስትሳ ባሏን ትሰጣለች? ለአንድ ወር ባልሽን አውሺ ብትላት አንድ ሴት ትሰጣለች? ለምንድን ነው ቅናት? እስቲ በሉ ቅናት ነው። እግዚአብሔር እሳ ሰይጣን ሲመለክ ደስ ይለዋል? እግዚአብሔርም ቀናተኛ አምላክ ነው። እኛ ሙሽሮቹ ነን። እናንተም ለእግዚአብሔር መቅናት ይጠበቅባችኋል። መቅናት ቤተክርስቲያን ስትደፈር፣ ስዕላቱ ሲረገጡ፣ እመቤታችን ስትሰደብ አብራችሁ የዚህ ተባባሪ መሆን የለባችሁም። በእውነቱ ለዚህ ቀንቶ መነሳት። መቅናት ማለት ሄዶ የሰው የእምነት ድርጅት ማቃጠል አይደለም፣ መግደል አይደለም። ምን ማድረግ መሰለ እንደሆነ ታውቃላችሁ? ተምሬ ይህን አደርጋለሁ። በቃ ተምሬ መንግስት ቤተክርስቲያንን ከበደላት ተምሬ መንግስት ውስጥ መግባት አለብኝ። የቤተክርስቲያንን ግፍ ማስወገድ አለብኝ። የምትማሩ ተማሪዎች ይህን ማስወገድ አለባችሁ። ባለጸጋ ቤተክርስቲያንን ከበደላት በሀብቱ ነግጄ ለቤተክርስቲያን ጠበቃ እሆናለሁ ማለት ይጠበቅባቸዋል። የትኞቹ ሴቶቹም ጀግና መውለድ አለብኝ ብላችሁ ማቀድ አለባችሁ። እውነቴን እኮ ነው። እስራኤልን እኮ ከግብፅ ያወጣችው ሙሴ አይደለም? ጀግና እናት እኮ ናት ጀግናውን ሙሴ የወለደችው። ጀግናይቱ አሳዳጊ አገር እስራኤል ነው።
ይሄ ጭቁኑ ሕዝብ ወገንህ ነው፣ አምላክህ እግዚአብሔር ነው ብላ ነግራ እኮ ነው። እስቲ እናቶችም ጀግንነት ይውጣችሁ። እንዲሁ ተያይዘ መተላለቅ አይረባም። ስለዚህ እግዚአብሔር ቤተሰቦች ይሄ ሁሉ ነገር የሚስተካከለው እኛ ስንጣፍጥ ነው። ክርስቲያን መጣፈጥ ይጠበቅበታል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አራተኛ ወንጌል ሰናፍጭ የሚደቁሷትን ታስለቅሳለች። የሚደቁሷትን ክርስቲያን ተመልከቱ፣ ቤተ ክርስቲያንም የሚያሳድዷትን ማጥፋቷ አይቀርም ማለት ነው። የሚደቁሷትን እየደቆሷት ነው። ማድቀቁን እያደቀቃት ነው። መለወሱን እየለወሳት ነው። እየፈጫት ነው ሰናፍጭቱ። እሱንም ግን እየተፈጨች ታስለቅሰዋለች። ቤተ ክርስቲያንም እየሞተች ድል ስትነሳ ጠላቶቿን ታጠፋቸዋለች። ዲዮቅልጥያኖስም ሄሮድስም ሞቱ፣ ሸቶ ተልቶ ሞተ። ግራኝ መሐመድም ውሃ ውሃ ብሎ ሞተ። ዮዲትም ሞተች። ሁሉም ሞተ። ቤተክርስቲያን ግን አለች፣ እየተደቆሰች ታስለቅሳለች። የኋላ ኋላ ሁሉም ይህንን ይወቅ ነው። ክርስቲያን ተስፋ እንዳይቆርጥ ሌላውም ደግሞ እንዲያውቅበት ነው የሚነገረው። ክፉ ሽታ እንዲርቅ በክርስቶስ መዓዛ ታጣፍጠናለች። ሰናፍጭ በተተከለችበት እንክርዳድ ዘር ተነቅሎ እንደሚወድቀው ብዙ ጊዜ አሁን ወጣቱ የሚያነሳው አለ የልማድ ኃጢአት። ብዙ ጊዜ እናዘዛለሁ ግን ኃጢአቱን ማቆም አልቻልኩም የምትሉት እሱን ነቅሎ የሚጥለው ዘወትር ወንጌልን በመማር ነው። ሰናፍጭ ስትዘራ ባህር ዛፉም ሌላውም እየተነቀለ እንደሚወድቀው ሁሉ የእግዚአብሔር ቃል ሁልጊዜ ምንም ባትለወጡ ዝም ብላችሁ ስሙ። ከውስጥ ገብቶ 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 ሲበቅል ያን ጊዜ የኃጢአቱን እንክርዳድ ተነቅሎ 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 ከእንክርዳድና ከልማድ ኃጢአታችን ያወጣናል። ምንድን ናት ሰናፍጭ? ልሙጥ ናት፣ ልሙጥ ናት፣ አትጨበጥም። ከመከራ የምታድነን በጠላቶቻችን እንዳንያዝ የምታወጣንም ወንጌልን ጠብቆ በስርዓትና በሕግ ጸንቶ መኖር ነው። ከጠላት እጅ ታስጠልልናለች እና ልሙጥ ተባለች። ቀይ መሆኗ ክርስትና ማለት ደም የሚያፈሱበት ሳይሆን የራስን ደም አፍሶ የሚወርሱት ነው ለማለት ነው። ሰናፍጭ ስጋ እንዳይፈርስ ትል እንዳያፈራ እንዳይሸት እንደምትጠብቀው ወንጌልም ሰውን ከሞተ ስጋ ከሞተ ነፍስ ታድነዋለችና ስለዚህ ሰናፍጭ ይችን ትባላለች። ሰናፍጭ የማትገባበት ምግብ የለም። ከምግብ ሁሉ ጋር ትበላለች። ሃይማኖት ለሁሉ ነገር ይበቃል። እስኪ በሉ ሃይማኖት በሉ። ለምን ይበቃል? ለሁሉ ይበቃል። ለአስተዳደር ይሆናል፣ ለግዛት ይሆናል፣ ለውትድርና ይሆናል። ሃይማኖት ይዞ ወታደር ይኮናል። ሃይማኖት ተይዞ ይሾማል። ሃይማኖት ተይዞ ይነገዳል። ሃይማኖት የትም ይባርካል፣ መቼም ይባርካል። ለሁሉ ነገር ሃይማኖት ይበቃል። ለልብስም፣ ለጤናም፣ ለሁለንተና ሃይማኖት ያለው ሰው ድል ሲነሳ ይኖራል። ሰናፍጭ ይገርማቸዋል። ሲሰሯት ሲውጧት ምን ታደርጋለች? ትመራለች። ከሆድ ገብታ ግን ምን ታደርጋለች? ትጣፍጣለች። ወንጌልም ሲሰሯት ታሳቅቃለች። ጹም፣ ጸልይ፣ ስገድ ማለት ጭንቅ ጭንቅ ትላለች። ሰርተዋ ሲጨርሱ ግን ከመላእክት ማህበር ጨምራ በጣዕመ መንግሥተ ሰማያት ዘላለም ታኖራለች። ሰናፍጭ አንድ ጊዜ ከተዘራች ለዘላለም ስትበቅል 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 ትኖራለች። የእግዚአብሔር መንግስትም አንድ ጊዜ ለፍተው ከወረሷት ዘላለም አክብራ ታኖራለች እና ሰናፍጭ ትባላለች። ሰናፍጭ ሌላውን ጨምራ ታነጻለች። ወንጌልም እንድንነጻ በክህነት ስርየትን ትሰጠናለችና በዚህ በሰናፍጭ ትመስላለች። ሰናፍጭ ተዋሲያንን እያቃጠለች እርግፍ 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 ታደርጋቸዋለች። ወንጌልም አጋንንትን ታረግፋቸዋለች። አጋንንት ከኛ እንዲርቁልን ወንጌልን ማንበብ፣ ወንጌልን መስራት ይጠበቅብናል። እንደ ሰናፍጭ መከራ ተቀብለን ስለዚህ ከሁሉ ታንሳለች፣ ከሁሉ ትበልጣለች። ከሁሉ አንሰን ከሁሉ ከብረን ለመኖር ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።